ከዚህ በኋላ ተክልዬ ያድኑኛል፣ ጊዮርጊስ ከደሙ ጠብታ ይሰጠኛል፣ ከመከራቸው ከገድላቸው ተካፋይ ሱታፌ እካፈላለሁ ብለህ የምትለው አሁን ቁርጥህን አውቀህ ትሄዳለህ ማለት ነው። ተስፋ አስቆርጬ እልክሃለሁ። ተስፋህ የእግዚአብሔር ልጅ ኢየሱስ ክርስቶስ ላይ ብቻ እንዲሆን፣ በእነዚህ ላይ ግን ያለህን ተስፋ አሟጠህ ትወጣለህ ማለት ነው። ዛሬ ሙሉ ወንጌል ያሳተመችው መጽሐፍ አይደለም። መካነ ኢየሱስና ቃለ ሕይወት ተባብረው ያጻፉት አይደለም ይሄ። እሺ፣ አዎ። አይ የመጽሐፉን በደንብ አድራሻ እንፈልጋለን ብለህ ካልክ ይኸው 10 ስልክ ቁጥር አለ። ደወል ማድረግ ነው። አክሱም ማተሚያ ቤት ገብረስላሴ ብርሃኑ። ይኸው እነዚህን screenshot አድርጉና ይህን መጽሐፍ እናንተ ናችሁ የጻፋችሁት፣ ያ ኤርሚያስ የሚባል ጉደኛ ጴንጤ አላስቀምጥ ብሎናል እና ይሄ መጽሐፍ እናንተ ጋር ነው የታተመው ብላችሁ ጠይቁ። Screenshot አድርግ። አላየውም አልሰማውም እንዳትሉ እገልጠዋለሁ። መልክዓ ሥላሴ ለነዋየ ውስጥ በሚለው ላይ ምሕረተክሙ አብ ወልድ መንፈስ ቅዱስ ሆይ ከውስጣዊ ባህሪያችሁ የሚገኝ ቸርነታችሁን ሰላም እላለሁ። ስሉስ ቅዱስ ሆይ፣ ሶስቱ ቅዱስ ማለት ነው። አብ ወልድ መንፈስ ቅዱስም ማለት ነው። ስሉስ ቅዱስ የትሩፋት አበጋዝ እንደመሆናችሁ የገድልን ትሩፋት አጎናጽፉኝ። የገድልን ትሩፋት ምን በሉኝ? አጎናጽፉኝ። ከገድላቸው ይልኝ ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ፣ ወዴት ነው የሄድከው? ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። አራት ነጥብ። ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። ደሙን ሁሉ ስጠን ብለው ጠይቀው ሄደዋል ማለት ነው። ሄደዋል ማለት ነው። ሰውዬ ሲሄድ ጊዮርጊስን ስጠኝ ከደም ጠብታ ብሎ ሲለው ጊዮርጊስ አልፈቀደም። በቃ ጊዮርጊስ አባቴ ያድነኛል፣ የዘልዳው ጊዮርጊስ ብሩክታይትን ያዳነ በነጭ ፈረስ እየበረረ እየከነፈ ይመጣል ብለሽ ብትዩ ወደ አንቺም አንደኛ አይመጣም። አንቺም ብትሄጂ ስጠኝ ብለሽ ብትዩ ከደሙ ጠብታ አይሰጥም፣ አልፈቀደም ይላል። እንግዲህ ግብ ግብ ዛሬ wrestling ገጥማችሁ በድብድብ ትቀበሉ ከሆነ ካልሆነ በስተቀር ጊዮርጊስ ያው በመጽሐፋችሁ መሰረት ጊዮርጊስ ሊሰጠኝ ከደሙ ጠብታ ሊሰጠኝ አልፈቀደም፣ አልወደደም ማለት ነው። ተመለሺ ብሎሽ ብቻሽን ተመልሰሻል። እናስ ከዛ ደግሞ ጊዮርጊስ ስላልፈቀደ ተክለ ሃይማኖትም ጋር ሄዶ ነበር። ተክለ ሃይማኖትም ከስባረ አጽሙ ማለት ከአጽሙ ስባሪ አንዲት ስንጥር ማለት ስንጥር የምትባለዋ በገጠር እንጨት ስንፈልጥ ተሰንጥራ የምትቀረዋ አይነት ነገር ማለት ነው። ጥንጥዬ ከአጥንቱ ላይ ስንጥር የምታክል የተሰነጠረች የምታክል ከቀጭን እየወጣች ነገር የምታክል እንኳን ተክለ ሃይማኖትም ከስባረ አጽሙ አንዲት ስንጥር ከልክሎኛል። እግዚኦ እግዚኦ እግዚኦ! እንኳን የዘላለም ሕይወት ሊሰጥሽ ቀርቶ አይደለም፣ ተክለ ሃይማኖት ሊያሰጥሽ ቀርቶ አይደለም፣ አጽሜን እንኳን አልሰጥሽም ብሎሻል። ስባሪዋን ስንጥር የምታክል ነገር እንኳን ለአንቺ ወይ ሞት ብሏል። Okay፣ በደንብ ተስፋ ቆረጣችሁ። እስክትቆርጡ ድረስ አነባዋለሁ። ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። እኔ አሁን ቢሰጥህስ ምን ይጠቅምሃል? የጊዮርጊስ ደም የፍጡር ደም ነው። የኃጢአት ይቅርታ አታገኝበት፣ ከዘላለም ጥፋት አያድንህ። የአንድ ተራ ሰው ደም ነው brother። ለአንተ በደልና ኃጢአት የፈሰሰ ደም አይደለም። Okay፣ አንዴ እንግሊዛዊ ወታደር ነው፣ አንዴ ሮማዊ ነው፣ አንዴ አርመናዊ ነው ብሎ ያለ፣ አንዴ ደግሞ የፍልስጤም ሀገር ተወላጅ ነው ብሎ የትም ይወለድ ብቻ brother፣ የእሱ ደም ለአንተ የኃጢአት ይቅርታ አልፈሰሰም አልፈሰሰም። ተክለ ሃይማኖትም ከስባረ አጽሙ አንዲት ስንጥር እንኳን ከልክሎኛል አለ። ይሄን ነው ጠዋት ጠዋት የምታነበው። ይኸውልህ እንግዲህ ማነሽ አቦዘነች። ይሄን ነው አንብበሽ መተሽ እኔ ጋር ትመጣና ጌታ መድኃኔዓለም ይድፋ አንገትህን ይቅጭ ብለሽ የምትይው። መድኃኔዓለም ለምን ይደፋኛል? እንዲህ አይነትን ነውር ግለጠው ብሎ ነው የላከኝ። ልጄ ግለጠው፣ ጸጋዬን አበዛልሃለሁ፣ እንዲህ አይነቱን ተረት ግለጠው፣ የወንጌል እውነት ስበከው ብሎ ጸጋውና መንፈሱን የሰጠኝ ጌታ ኢየሱስ እንዴት እኔን ይገለኛል? መሞት መሞት ካለባችሁ የፈጣሪ ደም አልበቃ ብሏችሁ አምላክ ሰው የሆነበት አምላክ ሰው የሆነው የእግዚአብሔር ልጅ የዳዊት ልጅ የኢየሱስ ክርስቶስ ደሙ አልበቃ ብሏችሁ የፍጡር ደም ልመና ስትሄዱ ጊዮርጊስም ከለከለ። እንደዚህ ጋር እንኳን ትንሽ ቆም አትሉ። አምላክ ሰው ስጋውን ሰጥቷችሁ ሲያበቃ በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ እንድታገኙ የተክለ ሃይማኖትን የጽባሬ አጽሙ የአጽም ስንጣሪ ስንጥር ሽራፊ ማለት ነው። የአጥንት ሽራፊ ስጠን ተክልዬ እባክህ። ጊዮርጊስ ደሙን ከለከለኝ። እስኪ አንተ እንኳን እንደው ከእግር ስባሪ ስጠን። አልሰጥም፣ ከልክሎኛል። ተክልሻ አይ እዚህ ጋር በቃ ጥሩ ስራ ሰርቷል ማለት ነው። ከልክሎኛል። በቃ መልክዓ ሥላሴ በያዝኩት መጽሐፍ ላይ 278ኛው ገጽ ኢየሱስ ጋር ብትመጣ ስጋውና ደሙን ብቻ አይደለም የሰጠ ህይወቱን፣ ህይወት እነሱ ስለማይወዱ ነው ያልሰጡ። ጌታ ግን ስለሚወደን ምን ብሎ እንደሰጠን ላሳያ። Okay፣ የጌታዬን ባላሳይህማ በደለኛ ሆናለሁ። Brother፣ ምን ላድርግ? የማን ጎፈሬ ላበጥር መጣሁና። ጌታዬ ኢየሱስ ክርስቶስ አንተስ ምን ትሰጠናለህ? እኔን ኤርምያስን ትወደኛለህ፣ ዓለሙን ሁሉ ወድሃል። ምንን ነው ግን የሰጠህን በመውደድህ? አንተ ጋር ስንመጣ ስጋዬን አልሰጥም ደሜንም አልሰጣችሁም ነው ብለህ ያልከው። ስጋና ደም የነፍስ ማደሪያ ነው አይደል? ላሳይህ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ። እኔ እናንተ አሁን ወዳጅ ነው የአዳም ዘር ወዳጅ ነው ወይ? ነፍሱን እኮ ክርስቶስ የሰጠው ለዓለም እኮ ነው የሰጠው። ለዓለም ሲሰጥ አሁን ዓለሙ የክርስቶስ ወዳጅ ነው እንዴ? እስላም በለው፣ ቡዳ፣ ሂንዱዝም በለው፣ ክርስትና ተብሎ የሚጠራበት ይሁዲ በለው ምናምን ነገር ውስጥ በሙሉ ጥራ፣ ወዳጅ ነን እውነት እንነጋገር ከተባለ አይደለም። እኔ እናንተ አናውቀውም። የጌታ ስም ሲጠራ እንዴት እንዴት እንደሚያበሳጨን ይሄ የእግዚአብሔር ቃል እውነት እንኳን ሲገለጥ አሁን በደፋው እኮ ብለህ በውስጥ የምትረግመኝ ስንቶች አላችሁ። ወዳጆች ነን ለእግዚአብሔር አይደለንም። ግን ምን እንደሚል የለኝ ይሄን ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ምን ነፍሱን ነፍስ የእግር ስንጣሪ አይደለም የሰጠን። የእግር ስባሪ እንደ ተክለ ሃይማኖት ስጠን ተብሎ አይደለም የተባለው። ስጠን ሳንለው እኮ ነው የሰጠን። አይገርምም? በጣም የደሙን ጠብታ ብቻ አይደለም የሰጠን፣ ነፍስንም ጭምር። ይሄ ጌታ እዚህ ጋር ነፍሴን ከመስጠት ከዚህ የበለጠ ፍቅር ለእናንተ ስለሌለኝ ነፍሴን እስከ መስጠት ድረስ ወድጃችኋለሁ ብሎ ይላል። የአምላክ ሰው ነፍሱን ሰጥቶ ደሙን አፍስሶ ስጋውን ቆርሶ ስለኛ መከራ ተቀብሎ የሞተው ሞቱ እሱ አልበቃ ብሏት በየዋሻው በየጎሬው በየጥሻው እየሄዱ የደምህን ጠብታ ስጠኝ፣ የእግርህን ስንጣሪ ስጠኝ፣ ከፀጉርህና ከጥፍርህ ስጠኝ፣ ከተቅማጥህ ስጠኝ፣ ከፍርፋሪ ስጠኝ፣ ከአተላ ስጠኝ እያሉ ማለት ነው። እኔ ቆይ ወገኖቼ እንዴት ብለን ብንነግራችሁ ነው ግን ለእግዚአብሔር ቃል እውነት መገዛት የምትፈልጉት? በምንኛ አማርኛ ቢነገራችሁ ነው ስለ ኢየሱስ ክርስቶስ ከዚህ የበለጠ ፍቅር ለማንም እኮ የለውም ነው የሚለው። በቃ እንዲህ አይነት ወዳጅ አባቴ አልወደደኝም፣ ሊወደኝም አይችልም። እንዲህ አይነት ወዳጅ እናቴ አልወደደችኝም፣ ሚስቴም ልጆቼም አይወዱኝም።
ቢወዱኝ እንኳን ስለ እኔ እንኳን ቢሞቱ የእነሱ ሞት እኔን አያድነኝም። በወዳቸው ስለ እነሱ እንኳን ብሞት የእኔ ሞት እነሱን አያድናቸውም። የእግዚአብሔር ልጅ ደም፣ የእግዚአብሔር ልጅ የደሙ ፈሳሽነትና የስጋው መቆረስ ነፍሱን ስለ ነፍሳችን ቤዛ አድርጎ ሰጠ። ለመስቀል ሞት ተላልፎ ተሰጠ። ይሄንን ትተህ አንተ ዘርአ ብሩክ የሚባል ሰውዬ ጥፍር የዘርአ ብሩክ ጥፍር ፈልገህ ብታገኘው ፍቱን ነው መንግስተ ሰማያት ለማስገባ ይልሃል። ጥፍር የዘርአ ብሩክ ጸጉር ከሰውነት ላይ የሚገኝ ከየትኛውም ከጢሙ፣ ከጭንቅላቱ፣ ከብብቱ፣ ከብሽሽቱ፣ ከየብልቱ ስር ሁሉ የተላጨ ማለት ነው። ጸጉር አንዳንዱን ፍርጥ አድርጌ የምናገረው አለ ምክንያት አለ። ጸጉር ከአካሉ ላይ የተገኘን ጸጉር በሙሉ ያሰረ መንግስተ ሰማያት ይገባል ይላል። 22 ትውልዱ ይድናል ይላል። የእግዚአብሔር ልጅ ነፍሱን ሰጥቶ እዚህ brother ኢየሱስ ያድናል ብለን ስንላችሁ ፍቅሩ ይኸውልህ ከማንም ጋራ እንደዚህ ጎን ለጎን ላስተያየው ራሱ እንኳን አልደፍርም። የፍቅሩን መጠን የእኔ ቃላት አይደለም። እዚህ guest ላይ ያሉ ወንድሞች አገልጋዮች እየተቀባበሉ ቢያወሩት፣ የዓለም ቢሊየን ቢሊየን ሕዝብ እየተቀባበለ ቢያወራው አንዲቷን ራሱ እንኳን ልክ ከውቅያኖስ ላይ ያለን ውሃ በጭልፋ በሾርባ ማንኪያ የመዝገን ያክል እንደው ጨልፌ ጨልፌ በሾርባ ማንኪያ ወይ በማንኪያ ወይ በጆግ የሚሆነ ይህንን ውቅያኖስ አሁን በጆግ ሁሉ አልኩ፣ በጆግ ብትገባበት በበርሜል እየቀዳ ብታወጣ ወደ ሌላ ቦታ ላይ እየወሰድክ ብትደፋው አጨርሰውም። ምክንያቱም አንደኛ ቀላያት ምንጮች አላቸው። ምንጭ አለው ከስር ታውቃላችሁ። ይሄ ውቅያኖሱ ምንጭ አለው። ምንጭ አለው ስልህ የፈለግከውን ያህል ብትቀዳ አታጎድለውም። ምንጭ አለው። እኔ እንደውም ይሄ Bermuda Triangle የሚባለው በዚህ በ Atlantic Ocean ላይ ለአሜሪካና ማነው ለሚባለው አገሮች ቅርብ የሆነው እሱ ያ ጥልቀት በዛ አውሮፕላን ሲበር በዛ ምንም መርከቦችን በዛ በምንም አያልፉ ሰምጠው ነው የቀሩት። እሱ ይመስለኛል አንዱ ይመስለኛል ያልኩ በጥናት አልተደገፈም፣ ግን አንዱ ምንጭ ነው። ምንጮች አሉ መጽሐፍ ስለሚናገር ማለት ነው። ቀላያት የሚባል ማለት ምንጭ አለው። ዘግና ጨርሰውም ውሃው ቀድታ ጨርሰውም አይደለም በማንኪያ በጆግ አይደለም በበርሜል እየቀዳህ ህንድ ውቅያኖስን፣ Atlantic Ocean ን፣ Pacific Ocean ን 75% ን ውሃ ከዚህ ዓለም ላይ ልታደርቀው አትችልም። አምላክ ሲሰራው በኪነ ጥበቡ ምንጮቹን ሁሉ አድርጎለታል። ለባህር ምንጮችን አደረገ ብሎ ስለሚል ማለት ነው። እሱንም ይህንን ውሃ ዘግነን መጨረስ ያልቻለን የእግዚአብሔርን ፍቅርማ እንዴት ብለህ ቅዱስ ጳውሎስ ሲናገር ስፋትና እርዝመቱ ከፍታውና ጥልቀቱ ከመታወቅ የሚያልፈውን ይላል። ማለት የሰው አይምሮ አይደርስበትም። ከዚህ ፀሐይ ድረስ ያለውን ኪሎ ሜትር ሳይንቲስት ወንድማችን ዶክተር ጥሌ ቢመጣ ይነግረናል። ራሱ ሳይንስ ላይ ስለሚያጠና ናሳ ውስጥ ያለ ሳይንቲስት ስለሆነ ከዚህ ጨረቃ ድረስ ምን ያህል ከዚህ ጁፒተር ወይ ሌሎች ፕላኔቶች አዳዲሶ የተገኙ የተባሉት ጋር አንዳንዱ በብርሃን ፍጥነት አንዳንዱ በኪሎ ሜትር እየተለካ ከምን ያህል ጊዜ በኋላ መንኮራኩራቸው እንደሚያደርሱ ነግረውናል። ይታወቃል፣ በሜትር ማለት ነው። ከአሜሪካ ኢትዮጵያ በምን ያህል የአውሮፕላን ጉዞ እንደምንደርስ መኪና አይሄድም። በመኪናም ቢኬድም ምን ያህል ኪሎ ሜትር እንደሚሆን የ Atlantic Ocean ወደ አፍሪካ ለመግባት ምን ያህል እንደሚሆን አስብ። እነ ማናቸው እነ ክርስቶፈር ኮሎምበስ ያኔ የአትላንቲክን Ocean ነው ከዚህ ከስፔን የአትላንቲክን Ocean ነው አቋርጠው discover in America አሜሪካን ፈልገው ያገኙት። ሲሄዱ የሄዱበት አለ፣ መስመሩ አለ። በዛ ሲሄዱ ከምዕራብ አፍሪካ sorry ከሮም ከስፔን ማለት ስፔን ከአውሮፓ ስፔን ተነስተው ወደ Atlantic Ocean ን አቋርጠው ወደ አሜሪካ ሲገቡ የሄዱበት ኪሎ ሜትር ምን ያህል እንደሆነ ይታወቃል። ያኔ በዛ ዘመን ባያውቁትም አሁን ያውቁታል፣ ይታወቃል አልኩ። በአውሮፕላን ስንት ሰዓት በረራ እንደሆነ፣ በመኪና ምን ያህል እንደሚወስድ፣ በእግር ምን ያህል እንደሚወስድ በደንብ ተመጥሮ ይታወቃል። ክብደት ብለህ ብትል፣ ውፍረት ብለህ ብትል፣ ርዝመት ብለህ ብትል በመለኪያ የሜትሩን በሜትር የብርሃኑን በብርሃን አድርገው ለክተው ያውቃሉ። የእግዚአብሔርስ ፍቅር ከመታወቅ ያልፋል። በዚህ ፍቅር ምን ይላል መጽሐፍ ሲናገር? የወደዳቸውን እስከ መጨረሻው ወደዳቸው ይላል። ሃሌሉያ! እዚህ ድረስ የወደደ ነው ኢየሱስ ጌታ ነው። ስለዚህ ጌታን መቀበል የምትፈልጉ ሰዎች ካላችሁ በውስጥ አናግሩን። 7 ቁጥር ጻፉልኝ በውስጥ please። እህቴ ለራስሽ ነፍስ ልለምንሽ፣ please ወንድሜ ለራስህ ነፍስ እንለምንህ፣ ከወንድሞቼና ከእህቶቼ ጋር ሆነን እንለምናችሁ ብሎ እንዳለ ቅዱስ ጳውሎስ በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ ታረቁ ብለን እንለምናችኋለን እንዳለ ማለት ነው። እንለምናችኋለን ለራስህ ነፍስ ስትል አልኩ፣ ለራስሽ ነፍስ ስትይ አልኩሽ፣ ለራሳችሁ ስትሉ ራስህ እንዳትጠፋ ስለ አንተ ነፍሱን የሰጠ ጌታ እዚህ እያለ ጊዮርጊስ ጋር ሄደህ ደሙን ስጠኝ ብለህ ብትለው አልሰጥህም። ተክለ ሃይማኖት ጋር የስባሪህን የአጽምህን ስባሪ ስጠኝ አልሰጥህም። የእግዚአብሔር ልጅ ኢየሱስስ ደምህና ስጋህን ስጠኝ ብለህ ብትለው ሰጥቶሃል። እሱም ብቻ አይደለም ነፍሱንም ጭምር ሰጥቶሃል። እነሱን ጠይቃቸው አልሰጡህም። እሱ ግን ሳንጠይቀው ሰጠን። አይገርምም? አቤት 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 ፍቅር፣ አቤት ፍቅር። እነሱን ሄደው ነው ጠየቋቸው። ደምን ጊዮርጊስን ከደም ጠብታ ስጠኝ ብዬ ስለው እምቢ አለኝ። ተክለ ሃይማኖትም ከስባሪ አጽሙ ከለከለኝ ይላል። ኢየሱስን ግን ስጠን ሳንለው ደሙን ሰጠን፣ ስጠን ሳንለው ስጋውን ሰጠን፣ ስጠን ሳንለው የደምና የስጋ መኖሪያ መኖሪያ ናትና ነፍስ የምትኖረው በደምና በስጋ ውስጥ ነውና ነፍስ ነፍስ የእግዚአብሔር ልጅ ነፍስ፣ አንተ የእግዚአብሔር ልጅ ነፍስ እኮ ነው የተሰጠ። እዚህ ምን ይላል? እነዚህ ሰዎች ደግሞ የዘርአ ብሩክ ጥፍር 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 ጸጉር ነፍስን ለማዳን አማኑኤል ነፍሱን ሰጠ። ነፍስን ለማዳን ዘርአ ብሩክ ጥፍር ጥፍር ጥፍሩን ፈልግ ይለዋል። ለጎጃም ሕዝብ እንኳን አይበቃም፣ እንኳን ለሌላው። ጸጉር ፈልግ፣ ጸጉር የለም እኮ ሰውየው ሞቷል። ጸጉሩ በየጊዜው እንኳን ቢያድግ እየተላጨን እንወስዳለን ብለን እንላለን። እንደ ደብረ ብርሃን በግ እየላጨ ነው ማለት ነው። ሲጀምር ጌታ እንዲህ አይነት ቆሻሻ ነገር አይሰጥህም። ሰውየው እኮ የለም። እስቲ ታይ አምላክ ሰው የሆነበትን ከድንግል ተወልዶ የሞተበትን ጥፍር ጥፍር ፈልገህ ጥፍር ያዝ ይላል። ጸጉር ወሳኝ ነው ለመዳን። ጸጉር የጸጉር ጉዳይ የዘርአ ብሩክ ይሁን እንጂ ጸጉር ይላል። ያው ዝም ብዬ ወሬ ማውራ እንዳይመስላችሁ። ገጽ 122ኛው ምዕራፍ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ዳግመኛ እግዚአብሔር ለወዳጁ ብፁዕና ቅዱስ አባታችሁ አባቴ ብዬ አልጠራውም ዘርአ ብሩክ ቃል ኪዳን እንደሰጠው እንዲህም አለው። ቃል ኪዳን ሰጠው እንዲህም አለው፣ ከልብስህ ከጥፍር መንግስተ ሰማያት ለመግባት ጥፍር፣ ኦርቶዶክሳውያን ጥፍር፣ ይህና ነው ሰይጣን የናቃችሁ ጥፍር። አንቺ በጥፍር መቁረጫ ከልጆችሽ ላይ ከራስሽ ላይ ቁርጥ እያልሽ የምትጥዪው ማለት ነው። ለምን እንደተሰጠሽ ይልኝ። ከልብስህ ከጥፍርህ ከራስህም ፀጉር ከጺምህም ከአጽናፍህ ቁርጥ ወስዶ በእጁ የያዘው ጥፍሩም ማለት ነው ፀጉሩም ማለት ነው። በክንዱም እንደ ማዕተብ ያሰረው ጥፍሩንና ፀጉሩን። ምንድን ነው አንገትሽ ላይ ያሰርሽው እህትዬ? በጣም ቆንጅዬ ልጅ ነሽ። ጌታ እንደዚህ ቆንጆ አድርጎ ስለሰራሽ እግዚአብሔር ይመስገን። ምንድነው ግን አንገትሽ ላይ ያሰርሽው? የጻድቁ የአባትሽ የዘርአ ብሩክ ጥፍራቸው ነው። ለምንድነው ጥፍራቸውን ያሰርሽው? የምታስሪበት ምክንያት መጽሐፉ የሚነግርሽ ልንገርሽ። ያሰረው በአንገቱ የቋጠረና በወገቡ እንደ ቅናት ወይ በቅንፍ ቀበቶ፣ ጥፍር ቀበቶ ሲሆን ፀጉር ቀበቶ ሲሆን ይታይ አድርጎ የታጠቀ ኃጢአቱ ይሰረይለታል።
በእግዚአብሔርም ፊት ክብሩ ትበዛለች። ጥፍር ስላሰርክ ኦርቶዶክስ ለዘላለም ትኑር ይልሃል በየመካከል እየመጣ ማለት ነው። የምትሰብከው ጥፍር፣ የምትሰብከው ፀጉር፣ አተላ፣ ተቅማጥ፣ ላበት፣ ላብ ከሰውነት የሚወጣ ወዝ አሳያለሁ መጽሐፉ ላይ ስላለ ማለት ነው። እስትንፋስ፣ እስትንፋስ፣ ጢስ፣ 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 ጢስ። የጢስ ጉዳይማ በጣም ወሳኝ ነው። ጢስ አሻሮ ሲቆላ የተወጣበት ጢስ ኃጢአቱ ይሰረይለታል። በእግዚአብሔርም ፊት ክብሩ ትበዛለች። ወንዶችና ሴቶች ልጆችም የልጅ ልጆቹም እስከ 22 ትውልድ ድረስ ይድናሉ። ለምሳሌ አሁን አቶ ዘርጋው የምትባል ሰውዬ እዚህ ብትኖር አንተ ብታምን በዚህ ጥፍርና በዚህ ፀጉር ከአንተ በኋላ ልጆች የልጅ ልጆች 22 ትውልድ 2200 ዓመት ከዚህ በኋላ 2200 22 ትውልድ ማለት የአንድ ትውልድ ዕድሜ በመጽሐፍ ቅዱስ 100 ዓመት ነው። 22 ትውልድ ማለት 2200 ዓመት ማለት ነው። ስለዚህ አሁን አንተ ጥፍር እናንተን ይህንን ፈልገህ ብታገኝ ብታምን አንተ ብቻ ስላመንክ 22 ትውልድ ድረስ ይድናሉ። ልጆች እንኳን ማመን አይጠበቅባቸውም። አንተ አምነህ ስለሞትክላቸው ልጆች ይህን ጥፍር ማሰር አይጠበቅባቸውም። አንተ ጥፍሩን አግኝተህ ስላሰርከው በአንተ ምትክ ዘር ትውልድ ሁሉ ይድንልሃል ብለው ነፍስ ላይ ሰይጣን እንደዚህ እንዲጫወትብሃል ማለት ነው። በከበረች በብፁዕ አባታቸው ዘርአ ብሩክ እጅ ክቡር ቆብና ቅዱስ አስኬማ ስጋ ማርያም የሚባል ንጹሕ የደረት ልብስን ከቆዳ የተሰራ ቅንዓት የተቀበለ ከዘላለማዊ እሳት ይድናል፣ ከገሃነመ እሳት ማለት ነው። ወንዶችና ሴቶች ልጆቹም እስከ ሰባት ትውልድ ድረስ ይድናሉ። 22 ሲደመር 7 ስንት ነው? 29 ትውልድ። 29 ትውልድ ስንት ነው? 3000 እንደማለት ነው። 2900 ዓመት። ዛሬ አሁን አንተ እንደምንም ብለህ ጥፍርና ፀጉር አግኝተህ የዘርአ ብሩክን ካሰርከው፣ እንደ ቀበቶ በአንገት ላይ ካሰርከው ካገኘው ከዚህ በኋላ ልጆችህና የልጅ ልጆችህ 2900 ዓመት ሙሉ የሚኖር ያንተ ትውልድ አንተ ጥፍር ብቻ ስላሰርክ 29 ትውልድ ይድናሉ። እንዴት ይሆናል ብለህ ስትላቸው ለዚህ ተረታቸውና የበሰበሰ ትምህርታቸው ምን ይላሉ? ለእግዚአብሔር የሚሳነው ነገር የለም ብሎ በሚል ይህንን ውሸት ሊያጸድቁልህ ይፈልጋሉ። አትጠራጠረኝ፣ እዚህ የእሳት ባህር ውስጥ ትገባለህ። መጽሐፍ ቅዱስ የሚናገረው በልጁ የሚያምን የዘላለም ሕይወት አለው ነው ያለው። በልጁ የማያምን የዘላለም ሕይወት የለውም። የእግዚአብሔር ልጅ ነፍሱን የሰጠው ስጋውን የተቆረሰው ደሙን የፈሰሰው ለሰው ልጆች። እነዚህስ ጥፍር ጥፍራቸውን ፈልግ ይለዋል። ፀጉር ፍለጋ ጎጃም ጎጃም፣ ጥፍር ፍለጋ ወደ ወሎ፣ ሰሜን ሸዋ፣ ትግራይ፣ በአርሲ፣ በባሌ፣ በወላይታ ዞን ማነው አንድ ቦረዳ የሚባል ዋሻ ምናምን ነገር ብለው ማለት ሲዳማ ተንከራተት አልኩ፣ ድሬዳዋ፣ ሐረር፣ በቆጂ እያልክ የትኛውም ቦታ ላይ ሂድ። ኧረ ሂዱ እዚህ ጋምቤላ አካባቢ ላይ አዲስ ተነሳ፣ ቤኒሻንጉል ሂድ ፈልግ። የኢትዮጵያ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አካል በእግር በፈረስ ሂድ፣ አታገኛትም መዳንን። መዳን በእግዚአብሔር ላይ ትከሻ ላይ ነው ያለው። አድራሻው ይላል ያው የዚህ ገዳም ይህን ፀጉር ለማግኘትና ጥፍሩን ለማግኘት ከአዲስ አበባ ባህር ዳር መስመር ሲሄዱ ከቲሊሊ ከተማ ወደ ምስራቅ በሚወስደው መንገድ 35 ኪሎ ሜትር ርቀት ላይ ይገኛል። ምኑ ገዳሙ። እዛ ስትሄድ ጥፍሩን ታገኛለህ ይሉሃል። ጥፍሩን ባታገኝ መቃብሩ ላይ 40 ሜትር ርቀህ ብትጸልይ ስንት ትውልድህ እንደሚማር ይኸው መጽሐፍ ይነግራል። እነዚህ ታዲያ የመጽሐፍ ቅዱስ ልጆች ይባላሉ? ወንድሜ፣ መጽሐፍ ቅዱስ ከሚያስተምረው ጋር አንድ አይነት ነው የሚያስተምሩት። እና ምንድነው ለምትለን ካላችሁ ወደ ወንጌል እውነት ተመለሱ። ኢየሱስ ጌታ ነው። ኢየሱስ ያድናል። ይሄ ነው ብዬ የምላችሁ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ፣ አዎ፣ ጎጃም ቲሊሊ ዱር ቤቴ ማለት ነው። ልክ ነሽ እህቴ።
ይሄን ጌታ ለማወቅ የምትፈልጉ ሰዎች፣ ለመቀበል የምትፈልጉ ሰዎች ካላችሁ፣ ኤርሚ ጸልዩልን ብላችሁ ካላችሁ እዚህ ያሉ ወንድሞችና እህቶችን በሙሉ በውስጥ 77 ቁጥር ጻፉልን በ message ላይ። እህቴ ጌታን ብትቀበዩ እሱም በዘላለም ፍቅሩ ለዘላለም ወዶሻልና ሊቀበልሽ የምሕረት እጆቹ የተዘረጉ ናቸው። Okay። ወደ እርሱ የሚመጣውን ከቶ ወደ ውጭ የማያወጣው ጌታ ኑ ወደ እኔ ብሏል። ኑ ወደ እሱ። ቀን አይጨልምባችሁ፣ ዘመናችሁ አይታጠፍ፣ ወራቶቻችሁ በከንቱ አይለቁ፣ ዘመኖቻችሁ በከንቱ አይለቁ፣ በከንቱ አይለቁ። ወንድሞችና እህቶች በከንቱ አይለቁ። ከዘላለም ጥፋት የሚያድነው የአብ ልጅ ኢየሱስ ነፍሱን ሰጥቷችኋል። ነፍሱን ሰጥቶናል። ነፍሱን እስከ መስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ፍቅሩን ቀራንዮ ላይ ገልጦልናል። ስለዚህ ዳኑ ከዘላለም ጥፋት ብለን እንላለን። ጸጋና ሰላም ይብዛላችሁ። በጣም አስረዝም ያለው በጣም ይቅርታ። ከዚህ በኋላ ወንድሞችና እህቶች የፈለጉትን ያህል ጊዜ ወስደው መናገር ይችላሉ። አንዳንድ ጊዜ ሰውን ባልሆነ በተረታ ተረቱ አድከመኑ ወንጌል ሳንነግረው ዝም ብሎ እንዳይሸኝ ብዬ ቀዳሚ እንደዚህ ከዚህ በኋላ ጌታ ቢፈቅድ ቀድመን ወንጌል መስበክ አለብንና የመዳን ወንጌል እንናገራለን። ጌታ በሰጠን ዘመንና ጸጋ እግዚአብሔር የሚያድነውን እያዳነን ያለው ለእግዚአብሔር ክብር ይሁንለት፣ የጸጋው ክብር ይመሰገን ዘንድ ጌታ ይህን አድርጓል። ከዚህ በኋላ በአርዕስቱም ጉዳይ መነጋገር እንችላለን። የሚመጣ ካለ ያወራል፣ የሚመጣም ከሌለ እንቀጥላለን ማለት ነው እና ተባረኩ። ኢትዮጵያ ውስጥ ላሉ ጊዜ ልስጥ። ኢትዮጵያ ምናምን ነገር እና እስራኤልም እንደዚህ የሚተኙ ካሉ እነሱ እንዲተኙ፣ አሜሪካኖች ዛሬ ላቆያችሁ እችላለሁ ማለት ነው። እሺ ወንጌላዊ ሁሴን እንኳን ደህና መጣ ወንድሜ። ሰላም በልና የምትሉት ነገር ካለ ማለት ትችላላችሁ። ቀጥሉ። ቢኒያው ቤቱን ምሩት። ተባረኩ። አለሁኝ።
እሺ ኤርሚ ተባረክ፣ ጸጋ ይብዛልህ። ወንጌላዊ ሁሴን ካለ ቀጥልና ወደ ቴዳም እንሄዳለን። ወደ ሌሎችም እንደዚህ ወንድሞችና እህቶች ጋር እንሄዳለን። ተባረኩ።
አይ ሳይተኙ አይቀሩም ስላስረዘምኩ። ቢኒ የሚፈልጉ ሰዎች ካሉ mic ከፍተው መናገር ይችላሉ። እናንተ ግን በዚህ ላይ መቀጠል እንችላለን። በዚህ አርዕስት ጉዳይ ሊያወራ የሚፈልግ ሰው ካለ መምጣት ይችላል። ኢየሱስ 40 ቀን ኦርቶዶክሳውያን 55 ቀን ለምን ይጾማሉ ብሎ የሚለውን ሀሳብ በእኔ ትናንትና ነው፣ በእናንተ ደግሞ ዛሬ ነው። ጠዋት አካባቢ ዳግዬ ቤት ጀምረው ነበር። በዚህ አርዕስት ጉዳይ እንደ እግዚአብሔር ቃል የሆነውን እንነጋገራለን። ምክንያቱም ትውልድ መንቃት አለበት። Brother፣ ብዙ ነገር ላይ በመንፈሳዊ ዓለም በጣም ብዙ ተሸውደሃል፣ በጣም ተሸውደሃል፣ በጣም ብዙ ተሸውደሃል። እና እዚህ ላይ መነጋገር እንችላለን። ቢኒያው I think ወንጌላዊ ሁሴን የተኛ ይመስለኛል። ግን ቀጥሉ፣ ተባረኩ።
እሺ፣ ተባረክ ኤርሚያው። ሳራ ሰላም በይን። እሺ በቃ አሁን ከላይ ልጀምር። መሲ የጌታ ልጅ ሰላም በይን። ከዛ ሰላምዬ እስራኤል ያላችሁ እናንተም ጋር በጣም እየመሸ ስለሆነ ለእናንተም ቅድሚያ እንሰጣለን። ከዛ ዳጊ ጋር እንሄዳለን። እንዴ ቴዳም አለ፣ ቴዳ አለ።
አለው። አዎ። እኔ በእድሜ
ኢትዮጵያ ስላለ ለአንተ ቅድሚያ፣ አይ ለአንተ ቅድሚያ ልስጥ፣ አንተ ቅድሚያ።
እኔ ደግሞ በእድሜ ከትንሾቹ ልጀምር መስሎኝ ነው።
በእድሜ ከትንሾቹ ከሆነ ከኔ ነው የምጀምረው።
አይ አንተማ ከትልቆቹ ነው።
እሺ ቴዳዬ ከአንተ እንጀምር፣ ከአንተ እንጀምር ወንድሜ።
እሺ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሁላችሁንም በክርስቶስ ኢየሱስ ስም ሰላም ብያለሁ። እግዚአብሔር አምላክ ይባርክህ ኤርሚዬ። ግሩም መልእክት ነበር። በጣም ግሩም መልእክት ነበር። የረዘመ የመሰለ ያው እንደ ሰው እንደ ስጋ ለባሽ እንደ አዳም ልጅ አስበኸው እንጂ እንደ አንድ መንፈሳዊ ሰው ሊተላለፍ የሚገባውን መልእክት ጣፋጭ በሆነ ሁኔታ ነው ያቀረብከው። ተባረክ። ጌታ ጸጋውን ያብዛልህ። እኔ ምንም እንደበዛ አልተሰማኝም። ከዚህም በላይ በሆነ መንገድ የአምላክህን ፍቅር ክብር መግለጽ የምትችልበትን አቅም እግዚአብሔር አምላክ ያብዛልህ። ተባረክ። እንግዲህ እግዚአብሔር ጥሩ ጊዜ ይሰጠናል፣ እንማማራለን ብዬ አስባለሁ። ጥያቄ ይዘን መተናል። 15 ቀን ጭማሪው ለምንድን ነው የሚለውን ያው እንደ ስርዓት የምትመልሱትን መልስ እናውቀዋለን። የማይቆጠሩ ቀኖች በመካከል አሉ። የማይጾምባቸው ቀኖች በመካከል አሉ። የሚበላባቸው ቀኖች በመካከል አሉ። በዛ ምክንያት ነው ብላችሁ እንደምትሉ እናውቃለን። ግን እሱ መልሳችሁ ውሃ ይቋጥራል ወይ የሚለውን እስኪ አብረን እንመለከተዋለን። የኢየሱስ ጾምና የኦርቶዶክስ ጾም በስም እንጂ በምንም ነገር እንደማይገናኝ በውይይታችን እንመለከታለን። በምንም እንደማይገናኝ በውይይታችን እናሳያቸዋለን እና ሰዓቱ ሲደርስ ይመልሳለን የምትሉ ወንድሞች እህቶች ምላሻችሁን እንጠብቃለን። ምላሻችሁን ደግሞ እንደ እግዚአብሔር ቃል አብረን እንፈትሸዋለን። ከዛ በኋላ በእርግጥም እንደ እግዚአብሔር ቃል ምላሽ ያላችሁና ትክክል ከሆነ ይቅርታ እንጠይቃለን። እስኪ ይቅርታ ታስጠይቁ ሊሆን አብረን እናያለን። ተባረኩ፣ ብሩክ ሁኑ። ቢኒ።
አሜን። ቴዳዬ በጣም ትክክለኛ ጥያቄ ነው። ይቅርታ የምታስጠይቁን ከሆነ ያው እንግዲህ እናያለን። ግቡና ይቅርታ አስጠይቁን። እኔ በጣም interest አለኝ እሱ ላይ። እሺ ሰላምዬ፣ እስቲ ሰላም በይንና ከዛ ወደ መሲ እንሄዳለን። ከዛ ወደ ሳሪ እንሄዳለን።
ሚኒ ቅዱሳን ሁላችሁ እዚህ ያላችሁ፣ በነገሩ እኛ በጣም መሽቷልኝ። በዛ ነው ድምፄ ትንሽ እንትን ያለ። ተባረኩ፣ ቀጥሎ ተባረኩ።
ሰላም
ኦርቶዶክሳውያን በዚህ
ቢኒ ሰላም ትዘምር። ድምጿን ጎላ አድርጋ ወጥታ ትዘምር።
እሺ። ሰላም አመጻለች አልዘምርም እያለች ነው። ሳሪ የሰላም በይንና by the way, in the meantime ኦርቶዶክሳውያን ኢየሱስ 40 ቀን የጾመው፣ ኦርቶዶክስ 55 ቀን ነው የምትጾሙት። ለዚህ ምላሽ እንፈልጋለን። አንደኛ ልዩነት መኖሩ ብቻ አይደለም። እኛ ብዙ ጥያቄ አለን እዚህ ላይ። ሲጀምር ማን ጹሙ እንዳላችሁ ራሱ ጥያቄ አለን። ከየት አመጣችሁት የሚለው የእኛ ጥያቄ ነው። አይ እኛ ትክክል ነን፣ እንደ እግዚአብሔር ቃል እንደ እርሱም ሀሳብ ነው የምናደርገው ካላችሁ ግቡና እሱንም አስረዱን። ተባረኩ። መሴ ሰላም በይን።
እሺ ሁላችሁም የጌታ ሙሉ ሰላም ጸጋ ይብዛላችሁ። ሰላም ብያለሁ ቅዱሳኖች በሙሉ። እርምዬ ጸጋውን ያብዛል፣ ዘመንክ ይባረክ። በቃ እንግዲህ እንዴት ደስ እንደሚለኝ በቃ ኢየሱስን በዚህ ልክ ስትገልጥ ስትሰብክ ውስጤ በጣም ደስ ይለኛል እና እግዚአብሔር ስለ አንተ የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ብቻው ይመለካል። ዛሬም ነገም በየደቂቃ የምናወረው የማንሰለቸው ቃላት ብኖር ኢየሱስ ክርስቶስ ብቻው ያድናል። ብቻው ሞቷል፣ ብቻው ተነስቷል፣ ብቻው በአብ ቀኝ ተቀምጧል፣ ብቻው ደግሞ ዳግም ይመጣል ብለን የምንጠብቀው ሙሽራችን ኢየሱስ ክርስቶስ ይመጣል። ሳይመጣ ከመጣ በኋላ ልትድኑ አትችሉም። አሁን ግን ይሄን ቃል የምትሰሙ፣ ይሄን ስብከት የምትሰሙ ሰዎች በኖሄ ዘመን እንግዲህ ኖሄ ተመለሱ ኑ ወደ ጌታ እየተባለ አልሰማም ብሎ በጥፋት ውሃ እንደሄዱ እንደዚህ አሁንም በየቦታ የሚጮህ ድምፅ ዝም ብሎ አይደለም፣ እናንተ እንድትድኑ ነውና ኑ ዳኑ፣ ጌታ ብቻ ያድናል፣ ያሳርፋል፣ ሕይወት ይሰጣል፣ ይለውጣል፣ እንቅልፍ ሁሉ ይሰጣል። እግዚአብሔር ልጅ ኢየሱስ በስጋም በነፍስም በሁሉም ነገር እረፍት ነው። እኛ በየቀን የምንለው ነገር ቢኖር ኢየሱስ ክርስቶስ ብቻው ያድናል፣ ያሳርፋል። የሞተልን እሱ ብቻ ነው፣ ሌላ አልሞተም። እዚህ ጋር በብዙ መጽሐፍቶች ላይ የተጻፈ ምንም አንድም አያድነንም። የሚያድን ኢየሱስ ክርስቶስ ብቻ ነው። የሞተልን እሱ ብቻ ነው። ደሙን ያፈሰሰልን እሱ ብቻ ነው። እየቀለዱ አንተ የእግዚአብሔር ልጅ ከሆንክ ራስህን አድን ብሎ በእሱ ላይ እየተሳለቁ መልስ መስጠት እየቻለ ግን በብዙዎች ፊት ዝም ብሎ ይሄን ሁሉን አሳልፎ እኛን ያዳነ ኢየሱስ ክርስቶስ ነው። እኛ በነፃ እሱን ብቻ አምነን በእቅፉ ብቻ ገፍተን እንድንድን ይሄን እድል የሰጠ ክርስቶስ ብቻ ነው። ስለዚህ ይሄን ጌታ እንድታምኑ ወደ እሱ እንድትመጡ ሁላችንም የምንለው ነገር ቢኖር ይሄ ነው። ጌታ እግዚአብሔር ይባርካችሁ ሁላችሁ። ብዙም አላበዛም። ተባረኩ።
አሜን። ተባረኪ መሴ። ሳሪ ሰላም በይንና አንዳንድ ኦርቶዶክሳውያንም እየላኩ አሉ።
የጌታ ጸጋ
እነሱን እያስገባ እናወራለን። አሜን።
ሻሎም። የጌታ ሰላም ለእናንተ ይሁን። የተወደዳችሁ ተባረኩ በብዙ። ኤርሜ ጌታ ጸጋውን ያብዛል። ተባረክ፣ ተባረኩ። ሁላችሁም ሰላም ብያችኋል።
አሜን። ተባረኪ የታለም። እሺ፣ መሐላዊ መሐላዊ ዋይ እሺ ጾም ያደከመው ሰው ነው። ይሁን። እሺ ፍቅር ፍቅር እሰማለሁ አለው።
በቃ አልሰሙም። አስወጣ ቢኒ። እንደዚህ ረጅም ሰዓት መውሰድ የለብህም። ዝም ዝም ማለት የለባችሁም። ጠርተህ ወዲያውኑ ካልሰማ ወዲያውኑ ሪሙቭ አድርግ። ሁለትና እንደዚህ እድል ስጣቸው። ምናልባት አንዳንዴ ኔትወርክ ላይሆን ስለሚችል።
ያ
መሀላዊ የሚባለውን ሰው
እንትን አማኝ የሆናችሁ አሁን አትላኩ፣ ለጊዜው አማኞች አትላኩ። ቆይ እናስገባለን ሁላችሁንም በኋላ ላይ። እሺ ታሪኬ ኢየሱስ ነው። Obviously እህት አለም አንቺም አማኝ ነሽ። እሺ ወንጌል አማኞች አሁን አትላኩልን። ቆይ እሺ አሁን ኦርቶዶክሳውያን ብቻ። አዎ መልካም መልካሙን ደግ ደጉን ነው የምናስበው። ጾም አድክሞት ይሆናል ብለን ነው የምንወስደው። ተው ወንጌል አማኞች ነገር አትፈልጉ። አንዳንዶቻችሁ ረፉ ሊሆን ይችላል። We don't know። አትቆስቁሱ ነገር። እሺ ጌታ ነው የሚያውቀው ምን እንዳደከመው፣ ግን ያው እኛ ደግ ደጉን እናስባለን።
አይ ቢኒ፣ ይሄ መሀላዊ የሚባለው የወንጌል አማኝ ነኝ ነው የሚለው፣ የወንጌል አማኝ ነው ብለው ሰዎቹ የሚነግሩ። አሜሪካ የት ነው የሚኖረው? እና ይህንን የኔን አገልግሎት ሲያይ ደሙ ከሚፈላ ጴንጤ አንዱ እሱ ነው። ሌሎችም አሉ፣ ግን በጣም ነው በጣም ነው የሚቆጣው። ታውቃላችሁ፣ by the way የወንጌል አማኞች ሆነው ይህንን አገልግሎት ማየት መስማት የማይፈልጉ ሰዎች አሉ። ጥቂቶች ናቸው፣ ብዙ አይደሉም። ግን ማየት መስማት የማይፈልጉ ሰዎች አሉ። ራሱ እኔ በስጋ እንኳን በሞት ደስ የሚላቸው አማኞች አሉ። አማኞች ናቸው፣ በትክክል አማኞች አልኳቸው ወንድሞች እናቶች።
ከሚዲያ ላይ ብጠፋ በጣም ደስታቸው ለጌታ ምስጋና ለማቅረብ ሁሉ የተዘጋጁ አማኞች ሁሉ ጭምራሉ። ስለ እነሱ ጸልይላቸዋለሁ። ምንም ማድረጋቸው ነው። አንዱ ይሄ መሐላው የሚባል ሰው ነው። Block አድርጌዋለሁ። አሁን መልሼ ባለፈው ስፈታ ሁሉም ነገር ነው ሁሉንም ነበር የፈታሁት። ምክንያታቸው ምን እንደሆነ አልገባኝም። በቃ የኔ አገልግሎት አልገባህም። በቃ ምንም block አድርገኝ ሂድ፣ እዚህ ቤት አትምጡ።
ከተመቻችሁ like ማድረግ
ለምን እየሰማህ አንጀትህ ለምን ያራል? ለምን ከቅዱሳን ጋር ጸሎት አትጸልይም? Church ውስጥ ገብተህ እያያችሁኝ ከምትናደዱ ለምን ጸሎት አትጸልዩም? Church ገብተህ ማለት ነው። እና ይህን ቤት block አድርገው ሄደ ኤርሚያስን ማለት ነው። Follow ያደረጋችሁ unfollow አድርጋችሁት ሄዱ። በቃ መቼም ቢሆን ትሰማኛለህ፣ ትናደዳለህ እንጂ አትባረክም። እኔ ደግሞ ከማገለግለው አገልግሎት የማንንም ጴንጤ ምክር ሰምቼ የማንም ኦርቶዶክስ ምክር ሰምቼ አልተውም። ሐሰት መጋለጥ አለበት፣ እውነት ደግሞ መገለጥ አለበት። አማኞች ናቸው አልኳቸው ወንድሞች እናቶች፣ የእውነት አንዷ የመሐላው የተባለው ማለት ነው። አሁን ገብቶ እንቅልፍ ያንቀላፈው በእውነት አልኳችሁ አማኝ ነው። አሜሪካ ሀገር ነው የሚኖረው። እና አሁን block አድርጌዋለሁ። ማናችሁ መሐላው የተባለውን ሰውዬ እዚህ ቤት ላይ moderator ኦች ያላችሁ እንዳትፈቱት። ከሳምንት በፊት ነው ሁሉንም ስለቅ አብሬ የለቀኩትኝ ልቤ ስላልጨከነበት በጌታ ወንድሜ ነው ብዬ። አሁን ይህንን ስብከት ሰብከን ገብቶ ምንድን ነው ያለው? Guest ላከ፣ ተቀበልኑ፣ ገባ። አሁን ገብቶ እዚህ አንቀላፋ ማለት ነው። ምን ማለት ነው አሁን ይሄ? አዎ አይተዋል አይደል? ተች ናስቲ ወንድሜ አዎ፣ አልተመቸ ሊሆን ይችላል። እሺ ብዙ ቦታ የሚረግጥ ነው አለ። አይቼዋለሁ። እኔ በጣም የሆነ ቤትም ባለፈው ላይ ማ ቤት ነው ዶክተር ሻውል ቤት ነው ማ ቤት ነው ተገናኝተን እዛም እንደዚህ ሲለፈልፍ አስወረድኩት። ዶክተር ሻውል ጋር ወይ I think እብራይት ጋር መሰለኝ፣ እብራይት ጋር፣ አዎ እብራይት ጋር ነው አግኝቼው እንደዚሁ ማለት ነው። እና የግድ እኔ ተቀበሉኝ ብዬ አልልም። ተቀበልከኝ አልተቀበልከኝ እግዚአብሔር አብ በልጁ በክርስቶስ ኢየሱስ እኮ ተቀብሎኛል። አገልግሎቴንም ተቀበሉ ምናምን ነገር ብዬ አልልም። የተቀበለ ይቀበላል። በቃ እኔን እንደዚህ አድርጎ ለዚህ ከሰራኝ በቃ ዞር በል ከመንገድ ላይ ማለት ነው። ገድልና ድርሳን ተነኩ ብለህ የምትንጨረጨር ጴንጤ ምንም ልረዳህ አልችልም። እነዚህ የትውልድ እንቅፋቶች ስለሆኑ ከትውልድ ፊት እውነት ናቸው ተብለው የተባሉት እውነት እንዳልሆኑ ህዝቡ ይወቅበት። እውነት እንዳልሆኑ ህዝቡ ደግሞ እንዲያቅ እግዚአብሔር በሰጠው ጸጋ የሆነ ሰው መስዋዕት መክፈል አለበት። ምን አይነት የጊዜ መስዋዕት ምናምን ጊዜን ማለት ነው። ስለዚህ እነዚህ ቆልዬ እዚህ ማሳየህ መጽሐፍቶችን ሁሉ ለማንበብ የሚወስደውን ጊዜ እኔና ጌታ ብቻ ነው የምናውቀው። እንደ እግዚአብሔርን ቃል ብትሰብኩበት አይሻልም ምናምን ነገር ብሎ ይላሉ። አንተ የእግዚአብሔርን ቃል የጠራውን የእግዚአብሔርን ቃል ብቻ ብንሰብክ ኢየሱስ ያድናል ብለህ ብትል ተክልዬስ ይልሃል። ኢየሱስ ያድናል ብለህ ስትል አርሴማስ ይልሃል። ምክንያቱም ኢየሱስ ብቻውን አያድንም፣ አርሴማም ጭምረች የምታድነው፣ ተክለ ሃይማኖትም ጭምር ነው የሚያድነው ተብለው ተነግረዋልና። ስለዚህ እነሱ እንደማያድኑ ልናሳያቸው ይገባል ከራሳቸው መጽሐፍት እና በእግዚአብሔር ቃል በመጽሐፍ ቅዱስ እየመዘንን ልናሳያቸው ይገባል። በቃ ይሄ ነው። ይህንም ጳውሎስ አልሰራም እንዴ? ሰርቷል። የአይሁድን የሰው ስርዓት ትምህርት አልተቃወምም እንዴ? ቅዱስ ጳውሎስ ተቃውሟል። ኢየሱስ ክርስቶስ የአይሁድን የሰው ስርዓት ትምህርት አልተቃወመም? ተቃውሟል። እኔ አትርሱኝ ባዮች ጴንጤዎች brother እንፈጭሃለን አልኩ በመንገድ ላይ ብናገኝህ በእግዚአብሔር ቃል መዶሻ ማለት ነው። ዞር በል ከመንገድ ላይ፣ ዞር በል ከመንገድ ላይ brother። እውነቴን ነው ብዬ የምላችሁ ከመንገድ ላይ ዞር በሉ። እኔ ሰይጣንን ማገልገል ካልሆነ በስተቀር ገብቶ guest ልኮ ሲቀበሉት እኔ ስላላየሁት ነው አውቀዋለሁ። ሲቀበሉት ገብቶ የሚያንቀላፋ ማለት ነው። ተኙ እኮ እያለን ነው። ይሄና በመንፈሳዊ ዓለም ይህንን ማክዶናልድ እየበላ ተገልብጦ ወይ ሩጫ አይሮጥ ወይ walk አያደርግ። በቃ እንትኑ ምንድነው እዳውም ራሱ crazy አድርጎታል። በቃ ተገልብጦልህ እንትን ይላል። ከዛ እና ግባ ብለህ ስትለው መንፈሳዊም ነገር ላይ ገብቶ አያወራም። በስጋዊም እንቅልፋም በመንፈሳዊም እንቅልፋም ማለት ነው። አሁን ይህ ሰውዬ በምንድነው የምንቀሰቅሰው ታዲያ? ገብቶ ይልልሃል። ይኸው ነው። መንፈሳዊ ዓለም ላይም እንደዚሁ ነው። በቃ መንፈሱ እንደዚህ ነው። He's already dead፣ የሞተ ማለት ነው። Church ውስጥ ነው ያለው፣ ግን አማኝ ነው። አማኞች ናቸው ብዙዎቹ። ስለዚህ ለአንተ አሁን ብዬ የምልህ መቼም እዛው በተኛህበት መድኃኔዓለም ይውሰድህ ብዬ አልልህም። ታዲያ ምንድነው ብዬ የምልህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ብዬ እግረ መንገዴንም እነግርሃለሁ ማለት ነው። በጌታ አልሆንከው ወንድሜ፣ ታዲያ ምን ልበልህ? ሰው ለወንጌል እንቅፋት ሆኖ ይነሳል። እስኪ ተነካቸውና ገድላት ድርሳናትን አንተ ሰውዬ የሰው ሃይማኖት እየነካህ እንደው ማክህ እባካችሁ ዋይ ዋይ በል፣ ዋይ ዋይ በል። ምድጃ ከበህ ከእናትህ ጋር አልቅስ። ጴንጤዎች የሆናችሁ okay፣ ቁጭ ብለህ እየዬ በል። እነዚህን መጽሐፍቶች እናንተ አይደሉም እነሱም ከእጅ አያስጥሏቸውም። ሐሰትን ሐሰት እንላለን፣ እውነቱን እውነት እንላለን። ርድብን አደረግኩ አደለ? በጣም ተናደድክ አደለ? እንደዚህ በመናገሬ የስራው ጠባይ ነው። ክብር ለመንፈስ ቅዱስ ይሁን። እርድብን በል። ምክንያቱስ መንፈስህ እንደዛ የተቆጣው አውሬው ከጀርባ ስላለ እንጂ የእግዚአብሔር ልጅ ኢየሱስ ስሙ ደምቆ በሚነገርበት የሌሎች ፍጡራን ያድናሉ ተብለው ከኢየሱስ መሳ ለመሳ የተሰበኩ ምድሬንና ሕዝቤን የበላ አውሬ ሲረገጥ አንተ ውስጥም እየረገጥኩት እንደሆነ ነው የሚገባኝ። ለእኔ በደንብ ነው የሚገባኝ። ስራ እየተሰራ ነው ማለት ነው። ከቤት ውስጥ ሁሉ ያለውን የሚጸዳው ማለት ነው እንጂ ምን ብለህ ትቃወማለህ ወንድሜ? ቢያንስ ባለ አእምሮ የሆነ ትጸልያለህ። አልገባህም አይደል? የኔ አገልግሎት በቃ ትጸልያለህ። ወይ አንዲት ልጅ እንዳለችው አዎ አይደል፣ ጸጋውን እውነትህን ነው። አንድ እግራቸው እዛ የረገጠ ማለት እና አንዲት በጣም ወዳት የእግዚአብሔር ሴት ናትና አረብ ሀገር ነበር የነበረችው። ያኔ ፌስቡክ ላይ ስትሰብክ በእንባ እያለቀስክ ስትሰብክ እሰማለሁ እና አለቅሳለሁ አለች። ማልቀስ ብቻ ሳይሆን መንፈሴ በጣም ይቃጠልብኛል አለች። በጣም ነው የሚቃጠልብኝ እያለቀስክ ስትሰብክ በጣም በጣም ነው የሚቃጠልብኝና መንፈሳዊ ሕይወቴ በጣም እየጨመረ መቃጠሉ በጣም እየጨመረ መጣ እና ያው በቃ አልቃሻ ሆኜልሃለሁ። እኔም ኢየሱስ ብዬ መጥራት ስጀምር በቃ እምባ ነው የሚቀድመኝ ያደረገልኝ ምሕረቱን አባትነቱን ሳስብ ብላለች። እኔም ከጴንጤዎቹ ነው የተጋባብኝ አልኩ። አየህ፣ የልዑል እግዚአብሔር መንፈስ ጴንጤ አዳራሽ ተሰብስቦ ያለቅሳል ተብሎ ሲባል ያኔ ሲወራ ለካ የሚያስለቅሳቸው ሚስጥር ይሄ ነው brother። ምኑ? የጌታ ፍቅሩ፣ ምሕረቱ፣ አባትነቱ፣ ቸርነቱን፣ ሰውን መውደዱ። እና በኋላ ላይ እኔ ጸለይኩ አለች ወደ ጌታ። ይሄ ሰውዬ ጌታ ሆይ ከአንተ ነው ወይስ ከአንተ አይደለም ብዬ ተጠራጠርኩ አለችኝ። ስትሰብክ መንፈሴ ይቃጠላል፣ ግን ተጠራጠርኩ ደግሞ አለች። ከዛ ጸለይኩ አለች። እግዚአብሔር ይናገር የለ በህልም በራእይም በሚገባኝ መልክ ተናገረኝ ስላንተ አለችኝ። ይኸው ድፍን 6 ዓመታችን አለፈ አልኩ። በውስጥ ስትደውል አብረን ስደውልላት እናነባለን፣ በእግዚአብሔር ፊት አባት አለን። በሩቅ አገር የምትኖረው እኔም በሩቅ አገር ነው። በደረቴ በመሬት ላይ ተኝቼ ጌታዬን በሷ ውስጥ ስላየሁት she's anointed የሆነች anointed የተቀባች ሴት ናት። ብዙዎች እግዚአብሔር እንደዚሁ ስላረጋችሁ ማለት ነው። እና ሁሉ ሰው ላይገባን ይችላል። መጸለይ ጥሩ ነው። ደግሞ በቃ አልገባህም አይደል? አልተረዳህም አይደል? ምንም ልገባህ አልቻልኩም አይደል? Block አድርገህ መውጣት ቤቱ ተናገር እውነቱን ብሎ የሚለው ዳግም notification እንዳይመጣልህ block አድርጋችሁ መሄድ። በቃ እኔን ስታይ ደምህ ከሚፈላ በቃ ብትዘጋው ብትዘጋኝ እስከ ወዲያኛው በቃ የሌሎችን አገልጋዮች አገልግሎት እየሰማ በ Bible study በ church ውስጥ በህብረት ተይዘህ ከቅዱሳን ወንድሞቼና እህቶቼ ጋር እዛ ብትጸልይ ይሻላል። እና ጴንጤ ሁሉ ያጨብጭብልኝ ለአገልግሎቴ ብዬ እኔ አልልም፣ አላልኩም። በቃ እንደናንተው አንድ ሚስኪን እግዚአብሔር ከአመድ ከትቢያ ያነሳው ከገጠሪቱ ኢትዮጵያ የበቀልኩኝ አንድ የባል ሀገር የድሃ ገበሬ ልጅ ነኝ። በክርስቶስ ኢየሱስ ጸጋ ግን በቃ እንዲሆኛለሁ። ሐሰት ሐሰት ነው ተብሎ መነገር አለበት። የሰው ስርዓት ትምህርት በእግዚአብሔር እውቀት ላይ የተነሳውን የሰውን ሐሳብ እናፈርሳለን ብሎ አለ ጳውሎስ። መፍረስ ሲጀምር አትጩህብኝ፣ እኔ ጋ እየመጣ ዋይ ዋይ አትበል። እሺ ከየት ነህ? ከመካነ ኢየሱስ። እና አሁን የአንተ አገልግሎት አገልግሎት ነው እንዲህ አትበለኝ። ከየት ነህ? ከሙሉ ወንጌል ከነበርኩኝ እዛ መሰረተ ክርስቶስ መሀል መሰረተ ክርስቶስ። እሺ ምንድነው ታዲያ ሆነ እምልህ አሁን ወንጌል እንዲህ ነው እንዲህ የሚሰበከው? ምን ሆንሽ? ምንሽ ላይ ደረሰ? እምልህ አሁን ታምረ ማርያም ገድለ ተክለ ሃይማኖቱ ተቅማጡ እያልክ ባትናገር ተብሎ እኮ ስለተጻፈ ነው። አዎ ቢጻፍም ግን በቃ ዝም ብለህ የጌታን በጎነት ብቻ ብትናገር ማን ያለ የጌታን በጎነት ብቻ ነው እንዴ የተናገሩት አባቶቻችን? የአይሁድን የስህተት ትምህርት አልጠለዘውም እንዴ ጌታዬ? የሰው ስርዓት የሆነውን ትምህርት አልተቃወመውም እንዴ ጌታ ኢየሱስ እ አልተቃወመውም ወይ? ተቃውሞታል እኮ brother። የአባቶች ወግ ብሎ የሚለውን አልደፈጠጠውም እንዴ የአብ ልጅ ኢየሱስ? እሱማ እኮ ቃል እጁን ሳይታጠብ በላ ማለት እኮ በአይሁድ ሕግ ይረክሳል ማለት ነው። ያሰው ኢየሱስ እኮ አደረገው። እጁን ሳይታጠብ ቁጭ ብሎ በላ ማለት የአባቶቻቸውን ስርዓት አበላሸባቸው። ያ የአባቶች ስርዓት የተባለው የሰው ወግ ስርዓት ነው። መፍረስ ስለነበረበት አፈረሰው አልኩ። እንደኔ ገጽ ምዕራፍ እያሳየ ሳይሆን ቁጭ ብሎ ሳይታጠብ በመብላት። እሰይ ከአባቴ ነው የተማርኩት ከይሁዳው አንበሳ። እኔ የተጻፈውን ታዲያ እዚህ ጋር የተጻፈው ነውሩን ማለት ነው። ካሜራ ከፍቼ ሳሳይ ቤተኛ ነኝ ብለህ የምትለው ሰውዬ የምጮኸው ያው ገና የተጣባህ ያለቀቀህ ነገር አለ። ዝም ብለህ ተቀላቅለህ መጥተህ የነ ወንድማችን የነ ተከስተን የነ መስፍኔን የነ አውታሩን መዝሙር ሰማህ። ሃሌሉያ ስንል አገኘህን አዳራሽ ገብተህ ሃሌሉያ አልክ። ጌታን ተቀበል ተባልክ። ወደ መድረክ ላይ ወጣህ ወይ ምናልባት ጌታን ተቀበለህ ሊሆን ይችላል። መሰረታዊ ክርስትና ተማር ተብለህ ስትባል ምክንያትን ደርድረህ ለትምህርት አትመጣም ወይ አልተጠመክም። የጌታን ቃል በቅጡ አታውቅም፣ አልተማርክም። መዳን ማለት ምን ማለት ነው ገና አልገባህም፣ ግን ትመላልሳለህ church። የት ነህ church? አማኑኤል ትላለህ። ግን አማኑኤል አየህ ህይወትህን አልነካውም ማለት ነው። ከነካው ግን ስለ እሱ በጎነት ትናገራለህ። በእሱ እውቀት ላይ ከፍ ያለውን የሰውን ሀሳብ ገድላት፣ ድርሳናት የሚባሉ ትምህርቶች የሰው ስርዓት የሆኑ ትምህርቶች ናቸው። በእግዚአብሔር እውቀት ላይ የተነሱ የሰው ሀሳብ ናቸው። ወንድሜ ቅዱስ ጳውሎስ ያለው የሰው ሀሳብ በእግዚአብሔር እውቀት ላይ የተነሳ የሰው ሀሳብ እናፈርሳለን፣ አይምሮንስ ለክርስቶስ ለመታዘዝ እንማርካለን አይደል ያለው። ይኸው ወገኖች፣ እሱ ሲፈርስ ነው በወንጌል እውነት አይምሯቸው እየተማረከ ነፍሳቸው እየተማረከ ጌታን እየተቀበሉ ያሉት። ምን አድርግ ብላችሁ እንደምትሉ አልገባኝም። ግን እናንተ ግን እንደማታስቆሙኝ የአብርሃም አምላክ ያው ምስክር ነው። እያናደድኩ እቀጥላለሁ። ጴንጤ ብትሆን ማለት ነው። ብሽቅ ንድድ ቅጥል እርር እያደረግኩ ማለት ነው። ምክንያቱም አንተነትን አልነካውም፣ ንብረትን አልነካውም፣ ሚስትህን አልነካውም፣ አገልግሎትን አልነካውም። በጌታ ወንድሜ ነህ፣ በቅንነት ነው የምቀበልህ። በጌታ እህቴ ነሽ። ስችል ልትጸልይልኝ፣ ካልሆነም ደግሞ ልትመክረኝ ይገባል እንጂ ገብተህ አትችልም አልኩ። Brother፣ አውሬውን ከውስጥህ ወገዋለሁ አልኩት። ይሄ የሰው ስርዓት ትምህርት ሲፈርስ እኮ እዛ ቤት ብቻ አይደለም የሚፈርሰው፣ እዚህም ጭምር ይፈርሳል አልኩ። ተቀላቅለ ሰይጣን ገጣጥሞ ያስገባ church ውስጥ ያለ እኮ ስንት አለ። ስትታይ በግ ትመስላለህ። ሃሌሉያ ጌታ ይመስገን ብለህ ስትል በግ ነው የምትመስለው፣ ግን ፍየላዊ ባህሪህ እየተገለጠ እያየን ነው። በጎች እኮ እረኛቸው ሲነገር ጭጭ ነው የሚሉት፣ አይወራጩ። መዋጋት ከጀመርክ ጭራህ ከኋላ የተቆለፈ ሀፍረተ ስጋ የሚታይ አንተ ፍየል ነህ ማለት ነው። ምንም መገለጥ አያስፈልገውም brother።
እና በጣም እኮ ነው የሚገርመው ወንድሞች እናቶች። እሺ አቫ ሳታቅ ሊሆን ይችላል ይሄንን የጻፍከው፣ ደግመህ እንዳጽፈው። እሺ ተባረክ ወይ ተባረክ እህቴ። LOL ብላችሁ ሁለተኛ እንዳትጽፉ ወንድሞች እናቶች። AVA ብዙ ጊዜ ያለው comment ላይ ወይ አይሻለሁ። ተባረክ እህቴ ወይ ተባረክ ወንድሜ። ብዙ ጊዜ ያለው እዚህ እኛ ጋር አብረህ እንደምትተጋ ያለው። ይህንን ጽሁፍ ግን ሁለተኛ እንዳትጽፉ ወገኖች፣ LOL ብላችሁ እንዳትጽፉ። ምን ማለት እንደሆነ ታውቃላችሁ? Lucifer our Lord ማለት ነው። Okay፣ የእኛ our Lord ብለን የምንጠራው Jesus እንጂ ሉሲፈርን አይደለም። እንዳትጽፊው እህትዬ፣ በፍጹም እንዳትጽፉ ንገሯቸው ለምታገኙ ሰዎች ሁሉ ማለት ነው። በንግግራቸው መካከል አሁን ሰው ሁሉ በቃ LOL ምናምን ነገር ይሄ የአዛጦንኛ ቋንቋ ነው። በነህሚያ መጽሐፍ ላይ ሲናገር ህዝቡ አዛጦንኛ ቋንቋ ተምረው ነበር ይላል። እና አንዳንዶች እንደዚህ አሹልከው አስገብተውብናል። አንቺ ሳታውቂ እንዳደረግሽው አስባለሁ እህቴ ወይ ወንድሜ፣ አሁን የጻፍከው በቅንነት ሳታውቁ እንዳደረጋችሁ ታውቃለሁ። ባር ካለበት oh my God ነው። Oh my gosh gosh እንዳትሉ፣ oh my gosh gosh what gosh የሚባል ማን ነው? Oh my gosh, oh my gosh ማን ነው? Gosh gosh ማን ነው? ጋሼ ለማለት ነው። Oh my gosh lol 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 የሚባል እኔ በገጠር ከብቶች ስንጠብቅ ሎል የሚባል ዛፍ አለ። I think በኦሮምኛ ቢርቢርሳ መሰለኝ የሚባለው። አዎ በኦሮምኛ ቢርቢርሳ ይባላል። Lol ማለት ነው። ወይ ጋሼ ብለሽ ብትይ ይሻላል። Oh my gosh, oh my gosh። እንዴ ተይ እንጂ ትንቧለን፣ ተው እንጂ። ስንት እኮ አዛጦንኛ ቋንቋ ገብቷል አልኩ እያመጡ ማለት ነው። LOL ብሎ መጽሐፍ LOL ማለት ገባህበት ፋሲካ እንዴ አገልጋይ ሁሉ ገባበት ማለት ነው። LOL ብሎ ማጻፍ LOL ማለት Lucifer our Lord ማለት ነው። ሰይጣን ያለባቸው ሰዎች የሚጠቀሙት ቃል ነው። እንዳትጠቀሙ። Oh my gosh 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 ብለው ሌላ ሰው ቢጠሩ ጋሼ ጋሼ ምናምን ብለው ቢጠሩ ወንድም ጋሼ ወይ እንደዚህ ብላችሁ ብትሉ ጥሩ ነው። በቃ እንዳትጠቀሙት፣ የእግዚአብሔር ሕዝብ እንዳትጠቀሙት። አንተ ቅዱስ ሕዝብ እኮ ነህ brother። እኔ እናንተ እኮ ቅዱስ ሕዝብ ነን፣ ለርስቱ የተለየን ወገን ነን። ጌታም እንዳለ ትዝ ይላችኋል። እስራኤላውያን አይደል ከግብፅ ምድር ሲያወጣቸው የአማልክቶቻቸውን ስም በአፋችሁ እንኳን እንዳትጠሩ ነው ብሎ ያለው፣ እንዳትጠሩ ነው ያለው። L ማለት ሉሲፈር ማለት ነው። O ማለት our ማለት ነው። L ማለት Lord ማለት ነው። አያው LOL። እዛ እነሱ የሚጠሩት ይጥሩ እንጂ አንተ የይሁዳ አንበሳ የእግዚአብሔር ልጅ ኢየሱስ ነው የእኛ ንጉሥ። ሉሲፈር ከኔና ከአንተ በታች የአብ ልጅ ኢየሱስ ለዘላለም በመስቀል ላይ ሞት ለዘላለም ሽባ አድርጎ ጥሎታል አልኩ። በጠላት ኃይል ሁሉ ላይ እንድንሰለጥን ስልጣንን ሰጥቶናል። ከእግራችን በታች ነው ሉሲፈር። እንዲህ እያላችሁ ጻፉ። ሉሲፈር ከእግሬ በታች ነው እያላችሁ ጻፉ። የጨለማው ኃይላት ይስሙ፣ የክፋት መንፈሳውያን ሰራዊት ይስሙ። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ክርስቶስ የቃል ኪዳን ደም ስለተሸፈንን ደሞም የእርሱ ልጆች ስለሆንን ሉሲፈር ከእግሬ በታች ነው ብላችሁ ጻፉ። ከኢየሱስ ክርስቶስ የተነሳ ሉሲፈር ከእግሬ በታች ነው። ስሙን ጽፋችሁ ነው ስሙን ጽፋችሁ ሉሲፈር ብላችሁ ጽፋችሁ ሉሲፈር ከየት በታች ነው? ከእግሬ በታች ነው። ምክንያቱስ የእግዚአብሔር ልጅ ኢየሱስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ብሎ ስላለ ማለት ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ብሎ ስላለ በምን? በጠላት አንዳንድ ላይ አይደለም ያለው፣ በጠላት ኃይል ሁሉ ላይ። ኢየሱስ ሉሲፈር ከእግሬ በታች ነው። በወደደኝ በሱ ከአሸናፊዎች በልጣለሁ እኮ ብዬ ስል ከምን ከምን ላይ ነው የበለጥነው? በኃጢአት ላይ እንድንበልጥ በጸጋው፣ በሞት ላይ ስልጣን ያለውን ዲያብሎስን ሁሉ በማስረገጥ፣ አለቅነታቸውን ሁሉ ገፎ እኮ ድል በመንሳት ይላል። ሃሌሉያ ሃሌሉያ። ስለዚህ ኢየሱስ J ብላችሁ ጻፉ። በእንግሊዝኛ JOL ብለህ ጻፍ። አሁን JOL Jesus our Lord ብለህ ጻፍ። ጻፉ please ወንድሞች እናቶች ጻፉ። JOL Jesus our Lord, our Savior, our God ኢየሱስ። ሉሲፈር ከእግሬ በታች ነው። ሉሲፈር ከእግር በታች ነው brother። JOL እኛ እንደዚህ ነው። ይሄንን ነገር ነው አሁን እኛ ማብዛት ያለብን። ማንም ካስገረማችሁ፣ በሆነ ሰው ንግግር ከተገረማችሁ JOL ብለህ ጻፍ። Jesus our Lord። የእኔ ጌታ ለዘላለም ስሙ ይባረክ። Capital J እያደረጋችሁ ጻፉ። Capital J JOL። የምን LOL ነው? JOL Jesus our Lord። የኔ አባት ስምህ ለዘላለም ይባረክ። ኢየሱስ የሚል ስም አንተ እንዴት እኮ እንዴት እኮ እንዴት እኮ እንደሚጣፍጥ፣ እንዴት እኮ ደስ እንደሚል፣ እንዴት እኮ ደስ እንደሚል፣ እንዴት እኮ ደስ እንደሚል እህቴ ታውቂዋለሽ አይደል? ታውቂዋለሽ አይደል? ምንም ብትደክሚ እንኳን ጠፍቶብሽ ከሆን እንዴት እንደሚጣፍጥ ታውቂዋለሽ አይደል? ታውቀዋለህ፣ ታውቀዋለህ እኮ ወንድሜ ታውቀዋለህ። ምንም ብትደክም እንኳን ታውቀዋለህ። ጠረኑ ይገባሃል። የሆነ ጊዜ እኮ ታውቀዋለህ። አሁን በብዙ ድካም ውስጥ እንኳን ብታል አንተ ጌታን ታውቀዋለህ። የአባትህ ድምፅ ሲናገርህ መንፈስህ ሲቀልጥብህ ታውቀዋለህ። የፍቅሩና የቸርነቱን ብዛት የአባትነቱን ጠረን በደንብ ነው የምታውቀው። Our Lord Jesus, Jesus our Lord, our God። እሱ ነው የኛ ጌታ፣ እሱ ነው የኛ ንጉሥ። ለዘላለም ስሙ ይባረክ። ስለዚህ ሁሌ ስትጽፉ ሰዎች ካስገረሟችሁ እንዲህ በአጭሩ መጻፍ ከፈለክ JOL ምን ማለት ነው ብሎ ካሉህ Jesus our Lord፣ ኢየሱስ የኛ ጌታ ነው ማለት ነው። በቃ የሰይጣን አናቱ የተመታ ይሁን። የሉሲፈርን እየሰረዝን የእሱን ነው የምናስገባው። Oh my gosh እንዳትይዛ፣ አትሞላቀቂ፣ አትሞላቀቅ። የምን oh my gosh? Oh my God ብለህ ካልክ my God, my God የምን gosh ነው? የምን gosh ነው ደግሞ? በቃ ሲሞላቀቁ ማለት oh my gosh ይላሉ። ይሄ የባዕድ ቋንቋ ማለት ነው። በሰይ መንፈስ ቅዱስ ለዘላለም ስም ይባረክ። ምን እንደሚል ታውቃለህ? በትንቢተ ኢሳያስ መጽሐፍ ምዕራፍ 2 ላይ ጌታዬ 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 ስምህ ለዘላለም ይባረክ። ምን እንደሚል ታውቃለህ? በትንቢተ ኢሳያስ መጽሐፍ ምዕራፍ 2 ላይ ሕዝብህን የያዕቆብን ቤት ትተሃል ይላል። አሁን ጌታ ትቷቸዋል እያልኩኝ አይደለም፣ ግን ቆይ ጴንጤ አይደላችሁ ነገር ባይን ነው የሚገባው። መጽሐፉን ፊት ለፊት አውጥቼ በቃል ያውቀዋለሁ ጥቅሱን፣ ግን ቀጥታ አላስነብብሽ። አንዳንዴ እኮ ሳናውቀው ሁሉ እኮ ነው ሟርት የሚያስተምሩ። አንተ በትንቢተ ኢሳይያስ መጽሐፍ ምዕራፍ 2 ላይ የአምላካችን የእግዚአብሔር ቃል ሲናገር በተለይ ከቁጥር 5 ጋር ማነው 6 ላይ ምን እንደሚል ላሳያችሁ። ወይ መጽሐፍ ቅዱስ ስራችሁ ያለ እዛው ላንብብላችሁ። እኔ እንደዚህ ይላል፣ ሕዝብህን የያዕቆብን ቤት ትተሃልና ለምን ተዋቸው?
ይኸውም ይላል የምስራቅን ሰዎች አመል ጠባይ ማለት ነው ስለተሞሉ እንደ ፍልስጤማውያንም ሟርተኞች ስለሆኑ ከባዕድም ልጆች ጋር ስለተባበሩ ነው። በስራም በንግግርም በሕይወት ስርዓትም ምልልስ ልክ እንደ ፍልስጤማውያን ሆኑልህ። የእግዚአብሔር ሕዝብ ልክ እንደ አሕዛብ፣ ባህላቸው እንደ አሕዛብ፣ ስርዓታቸው እንደ አሕዛብ፣ የጋብቻ ስርዓታቸው እንደ አሕዛብ፣ የአምልኮ ስርዓታቸው እንደ አሕዛብ። አሕዛብም ልጆቻቸው ለጣዖት ይሰዋሉ። እስራኤልም ከአሕዛብ ተምሮ ልጆቹ ለጣዖት ይሰዋል ጀመር። አሕዛብ ለጣዖታቸው ያጥናሉ። እስራኤልም ለያህዌ ማጠን ትታ ለአሕዛብ ጣዖታት ማጠን ጀመረችልህ። አሕዛብ ሟርተኞች ናቸው። ሞራ ገላጭ፣ አስማተኞች፣ ጠንቋዮች፣ በድግምት የሚጠነቁሉ ናቸው። እስራኤልም ሄደ ምን ማለት እንደሆነ ታውቃለህ? ከእነሱ ጋር አጉል አዋዋል ስትውል ቅዱስ ጳውሎስ እንዳለው ክፉ ጠባይ ማነው? ምንድነው?
ባልንጀርነት።
ክፉ ባልንጀርነት፣ thank you ወንድምነት፣ ክፉ ባልንጀርነት መልካሙን ጠባይ ያጠፋል ብሎ እንዳለው ማለት ነው። ክፉ ባልንጀርነት ከፍልስጤም ጋር ውሎ እስራኤላዊ ፍልስጤማዊ ጠባይን ተምሮ ይመጣል። ምን ማለት ነው? በእኛ ሀገር በገጠርኛው ልንገርህ፣ ከአህያ ጋራ የዋለች አይደለም እንደዚህ የምነግርህ እ ከአህያ ጋራ የዋለች ጊደር ይላል። እኔ እረኛ ስለሆንኩ በደንብ ስለማውቃቸው አህዮቹ እየበሉ ዝም ብለው ነው ጠረር የሚያደርጉት። ክሩ የተበጠሰ ጊታር ይመስል በየቦታው ነው የሚያጮሁት ማለት ነው። ከብቶቹ ላይ ብዙ እንደዚህ አይታይም። እኔ እረኛው ለምን አልነግርህም አልኩ መድኃኔዓለምን። እና አብራ በመዋሏ እዛው መቼም ድምፅ ትሰማለች። ዘረጥ ስታደርገው ትሰማለች ላሚቷ። በሚቀጥለው ጊዜ ያው እንግዲህ ከማናንሻ አይነት ነገር ነው። ኢትዮጵያ እኮ ጥሩ ጥሩ እኮ ተረቶችም አሉን እኮ ማስተማሪያ የሆነ። አየህ፣ አብረህ ስትሰማራ አብረህ ስትግጥ ብዙ ነገር ካልዲስ ቁጭ ብለህ ብዙ ስትግጥ አልኩ ከማያምኑ ሰዎች ጋር ስታርባክስ ቁጭ ብለህ ብዙ ስትግጥ ስትበላ በመስክ ላይ አህያና ጊደር ተሰማርተው ጨሌውን ሳሩን ሲግጡ አብረው አደል በአንድ መስክ ላይ ያሉት። አየህ፣ በአንድ መስክ ላይ አብሮ መዋሉ በሃይማኖት የማይመስልህ ከእሱ ጋር ስትውል። አንዴ ክርስቲያን አማኝ የሆነች ባልና ሚስት ልጆቻቸውን ትምህርት ቤት ወሰዱ አሉ ሊያስተምሩ። ኢትዮጵያ ውስጥ ያለውን የሰማሁት አንድ አገልጋይ ሲናገር አማኞች ናቸው ልጆቹ እና ትምህርት ቤት ሲውሉ ከነማጋ እንደሚውሉ ያው ኦርቶዶክሱም ሙስሊሙም እዛ አለ ትምህርት ቤቱ ላይ ማለት የመንግስት ትምህርት ቤት ነው። እና በ Sunday school ስለነ ሳምሶን፣ ስለነ ዳዊት፣ ስለነ ኢየሱስ፣ ስለነ ሳሙኤል፣ ዘኪዮስ አጭር ሰው ነበረ፣ አጭር ሰው ነበረ እያሉ ስለነ ዘኪዮስ ምናምን ነገር በትምህርት ቤት ያው በ Sunday school የሚሰጠው ትምህርት አለ አይደል? የሰንበት ትምህርት እሱን ተምሮልሃል ልጆቹ ማለት ነው። እሱን እየተማሩ ነው። ከዛ ትምህርት ቤት ገቡልህ። ሲገቡ ከነማጋ እንደዋሉ የሚያመላክተው ነገር የሆነ ነገር ይዘው መጡ ውለው እና እቃ ነው ምናምን ነገር እንደ ጨዋታ ምናምን ነገር ሲልባቸው እየተጫወቱ እያሉ ድንገት አንድ ቀን የክርስቲያኑ ልጅ አላህ አክበር አይልልም። ቤቱ ታመሳልኩ። በኢየሱስ ስም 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 እጅሽን አንሺ፣ እጅህን አንሳ፣ ገስጽ፣ ወደ ምስራቅ ምታ፣ ወደ ምዕራብ ምታ፣ ገስጹ። በባህር ላይ የምትሄዱ፣ በአየር ላይ የምትበሩ፣ በደመና የምትሽከረከሩ፣ በቃ ጩኸት በጩኸት። ልጅየው ምን አለል በመካከል ሕፃን ልጅ ብድግ ብሎ አላህ አክበር። Oh my gosh ስትል እኮ ይኸው ነው። ይኸው እኮ ነው። በአንድምታ ትርጓሜ ይኸው አባቶች አምልተው አስፍተው ሲነግሩ ምንም የማያውቅ ሕፃን ልጅ ነው። ገና kindy ነው የገባው፣ ብይ የሚጫወት ማለት ነው። ከዛ እናትና አባት የሆኑት በጌታ የሆኑት ወንድሞቻችን አልኩ፣ ባልየው ግድግዳውን በቴስታ፣ እናት በጠረጴዛ ያገኘችውን ዕቃ እስክትወረውር ድረስ በኢየሱስ ስም፣ በኢየሱስ ስም፣ እውነት እኮ ያስብላል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በዚህ ብቻ አይበቃም። ከዛስ ያ በቃ ግዴታቸው ነው። ትምህርት ቤት ቀየሩ። አየህ፣ እነዚህ ልጆች ምንም የሚያውቁት ነገር የለም። ከየት ነው የተማሩት? እዛ ትምህርት ቤት አብረው ሲውሉ ፍልስጤማውያን አሉልህ ማለት ነው። አዛጦንኛ ቋንቋ የሚናገሩ። ልጅ የሰማውን ነው የሚያደርገው፣ ኮፒ የሚያደርገው። አንዱ አገልጋይ ያለ እንደተባለው ነው። ክፍለ ሀገር ለአገልግሎት ሄዶ አገልግሎት ሲያበቃ የቤተ ክርስቲያን ሽማግሌ የነበሩት ሰው፣ ታዋቂ የቤተክርስቲያን ሽማግሌ አባት ናቸው። እሳቸው ቤት ምሳ እንብላ ተብሎ ሄዱ። አገልጋዩን ጋብዘውት ኮንፈረንስ አገልግሎልህ በጌታ ጸጋ በጣም ተባርከዋል። እውነትም የእግዚአብሔር ጸጋ ያለበት ሰው ነው። አውቀዋለሁ አገልጋዩን ሁሉ ጭምር። ስሙን ሚዲያ ላይ መጥራት ስላልፈለግኩ ነው። እና ተገልግለው አብቅተው ቡና የሚጠጣ ምሳ የሚብላ ተብሎ ወደዛ አገልጋይ ጋር ተጠራ። አገልጋዩ ቤት ሄዱ። እና ኒና ወንድማችን ከቻልክን አገባ እና በሉ ጠጡ። ከዛ እግዚአብሔር እንዴት እንደባረከኝ ላሳያችሁ የጌታን ባርኮት ብሎ የጓሮ በር ከፍቶ ወደ ጓሮ ይዟቸው ሄደ። አሁን ወደ ደቡብ ኢትዮጵያ ስትሄዱ የጓሮ በራቸውን ከፍተው እንሰት የተከሉ በጉራጌ፣ በወላይታ፣ በከምባታ፣ ባድያ፣ በደቡብ አካባቢ ላይ እንሰት በጣም ይበላል። በጣም ተወዳጅ ምርጥ ምግብ ስለሆነ ማለት ነው። በጣም healthy የሆነ ምግብ ስለሆነ ማለት ነው። ካርቦሃይድሬት የለው፣ ምን የለው፣ ምን የለው። ይኸው እኛ እንደ ሰማይ ደመና ናፈቀን አልኩ። አሁን ያ የተጠበሰ ቆጮ የት አባቴ ላገኝልህ አልኩ። በጌታ ቀን እንገናኝ ካልሆነ በስተቀር ቆጮ በጣም ነው የምወደውና አንዳንዶቹ እንሰት ስላላቸው የተተከለ እሱን ያሳያሉ እያወጡ። የጉራጌ ጎመኑ ምናምን ነገር አይተዋል። በጣም እንዴት እንደምወደ እኔ ጥሬውን ሁሉ ነበር የምበላው ገጠር። እና ይህ ሰውዬ ጌታ የባረከኝን ላሳያችሁ ብሎ በጓሮ በኩል ሲያወጣቸው አንድ መዓት የጫት እርሻ፣ ጫት ገለምሶ፣ ወልቂጤ ምናምን ነገር ብላችሁ ምትሉት አይደል? ወልቂጤ በእርግጥ ጉራጌ ውስጥ ነው ያለው፣ ግን እንደዛ አይነት የጫት ዝርያ አለ አይደል? ምንድነው ብላችሁ ምትሉት ደግሞ ሌላው ምንድን ነው? ገለምሶ እኔ ቅሜ አላውቅም፣ ግን ሀረር ሄጄ ነው እሱንም የሰማሁት። ገለምሶ የሚባለው ሀገሩ ስላለ በዛ ስም ነው የሚጠራው ብለው ጫቱ ምን ምን እንደሚባለው የጫት ስሙ
ጴንጤ አዲስ ፍጥረት ነኝ ብሎ እኮ አይነግርህም፣ ረስቼዋለሁ ይላል።
አይ የምን እንትን አትበል፣ እንትን አትበሉ። ምንድን ነው ገለምሶ? በለጮ። ይኸውልህ ቢኒ ያመጣው አየህ፣ በለጮ የሚሆን ቁንጮ ብቻ እንዳለ የጫት እርሻ ሞልቷል ግቢውን፣ ጓሮ። የቤተክርስቲያን ሽማግሌ ነው። እና አገልጋዩ እያየና እና እዛው ጋር አንተማ ታዲያ ጌታ ይመስገን አይደለም ማለት ያለብህ፣ አላህ አክበር ነው እንጂ ማለት ያለብህ ብሎ አለው አሉ። እዛው ጌታ ይባርከው የመድኃኔዓለም ባሪያ አየህ፣ እንደዚህ ፊት ለፊት ነግሮ ነው የሚሄደው። አንተ ማለት ያለብህ ጌታ ኢየሱስ ስሙ ይባረክ አይደለም ማለት ያለብህ አለው፣ ጫቱን አይቶ ማለት ነው። እንደዚህ ፊት ለፊት የሚናገሩ ሰዎች አትጥሏቸው። አይ አሁን አቦ ሚስማር የለ እማሆይ ጣሪያ የለም። በቃ ጫቱ በጣም ነው ስሙ ያለው ታውቁታላችሁ። አንዳንዱ ትዝታው የቆየ አስታወሰው ብዙዎች ማለት ነው። ምስማርም በለው መዶሻ፣ ማገርም በለው ቆርቆሮ፣ ግን የጫት አይነቶች ስም አላቸው። ምን ልላችሁ ፈልጌ ነው፣ ሰው ከዋለበት ያንኑ ይመስላል። እንደ ከፍልስጤማውያን ጋር ስለተባበሩ፣ ከባዕድ ልጆች ጋር ስለተባበሩ፣ እንደ ፍልስጤማውያን ሲተባበሩ ሟርተኛ ሆኑ። ሲተባበሩ የአማልክትን ስም እየጠሩ ማምለክ ጀመሩ። አሁን እቺ LOL የምትለዋ እኛ ከየት ነው የተማርናት? ደህንነት ስንማር እንደዛ ብላ አስተምራለች እንዴ? ቃለ ሕይወት ዕቃ እንትን ሲያመልጣችሁ LOL እያላችሁ በሉ ብላለች። ደህንነት ስታስተምረን ቃለ ሕይወት አላለችም። ሙሉ ወንጌል እንደዛ ብላለች አላለችም። ሕይወት ብርሃን እንደዛ ብላ አስተምራለች። ቃለ ሕይወት፣ መሰረተ ክርስቶስ፣ አማኑኤል፣ ጥራ አብያተ ክርስቲያናቱን የኛዎቹ አደራ ቀስ በሚያመልጣችሁ ሰዓት ላይ LOL እያላችሁ oh my gosh እያላችሁ ጥሩ ብላል አላሉም። ከየት ነው የሰማኑ? ከየት ነው ያየኑ? ከየት ነው ኮፒ ያደረግኑ? ከፍልስጤማውያን። ያው ፍልስጤማውያን ብዬ ስል ቀጥታ ፍልስጤማውያን ማለት አይደለም፣ ከማያምኑ ማለት ነው። እና እንዳትሉ ብለው ለሚሉም ሰዎች ንገሯቸው። ወንድሞች እናቶች፣ ብለው ለሚሉም ሰዎች ንገሯቸው። ብዙ ነገር የኛ ያልሆነ ይኸውልህ ከዓለም የኮረጅነው በጣም ብዙ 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 ነውር አለ። በጣም ብዙ ነውር። ትናንትና ከዛች እህቴ ጋር እያወራን እያለን እግዚአብሔር አንድ የተናገራትን ነገር እየነገረች ነበረና ጊዜ ወስደን ገና እንጸልይበታለን ብለን ይኸውላችሁ ከዓለም በጣም ብዙ የኮረጅነው አለ እዚህ social media ላይ ከሰማችሁ ወንድሞችና እህቶች ልንገራችሁ please። በተለይ ልጅ የምትወልዱ እርጉዝ የሆናችሁ እዚህ ውስጥ እርጉዞች የሆናችሁ እህቶችና እህቶች አላችሁ፣ በጌታ የሆናችሁ እህቶች አይዟችሁ፣ አትፍሩ፣ ጻፉ። እርጉዝ የሆናችሁ ለመውለድ እርጉዝ የሆናችሁ እግዚአብሔር በማህፀን ፍሬ የባረካችሁ እርጉዝ የሆናችሁ እስኪ አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ ካላችሁ አንዳንድ ቁጥር ጻፉ። አይዟችሁ፣ ልጅ መውለድ በረከት ነው። ጌታ ኢየሱስ እንኳንም ሰጣችሁ። ነቢያትዬ ተባረኪ እህቴ፣ ጌታ እግዚአብሔር ይባርክልሽ። ደግሞም የተባረከ ነው። ማርያና ጌታ እግዚአብሔር ይባርክሽ፣ ተባረኪ። መስዬ እግዚአብሔር አምላክ ይባረክ። ልጆች የእግዚአብሔር ስጦታ ናቸውና የማኅፀናችሁ ፍሬ የተባረኩ ናቸው፣ ተባረኩ ናቸው። ለጥፋት አይወልዱም ተብሎ እንደተጻፈ የአብርሃም አምላክ ምስክር ነው። ለጥፋት አትወልዱም። የአመፃ ልጅ መከራ የሚጨምርባቸው ብላቴኖችን አትወልዱም። እንደውም የጠላትን መንግስት የሰይጣንን መንግስት የሚያናውጡ በእግዚአብሔር ኃይልና ጸጋ በእግዚአብሔር ቤቱና በመንግስት ውስጥ የሚያድጉ ለእግዚአብሔር የሚወለዱ ለእግዚአብሔር የሚኖሩለት ለእግዚአብሔር የሚሞቱለት ብላቴኖችን እግዚአብሔር የማኅፀናችሁን ፍሬ እንደዚህ አድርጎ ይስጣችሁ፣ ሰጥቷችኋልም። ደግሞ ተባረኩ። አንድ ምክር ልምከራችሁ፣ ሌሎችም ካላችሁ ለምትሰሙ በጣም ብዙ ጊዜ እናገራለሁ። በጣም ብዙ ጊዜ ግን ሂዱና እዩ የጴንጤን page። አሁን እናንተ እህቶች ልጆቻችሁን በምትወልዱ ሰዓት ላይ ፌስቡክ እና ዩቲዩብ ላይ የልጆቻችሁን ፎቶ ያንቺን ፎቶ ሆስፒታል ውስጥ ሆነሽ ግሉኮሱ ሳይነቀልልሽ በኦፕራሲዮንም ውለዱ በምጥም ውለዱ ብቻ እዛው ሆስፒታል ውስጥ እያላችሁ ያንን የማኅፀናችሁን ለጋ ፍሬ ገና አይኑን በደንብ መግለጥ ያልቻለ ያልቻለች ሴትም ይሁን ወንድ ጌታ የሰጣችሁን እነዛ የተባረኩ ፍሬዎችን ፎቶ አንስታችሁ ፌስቡክ እና ዩቲዩብ ላይ እንዲሁም በቲክታክ ላይ እንዳታስቀምጡ እባካችሁ፣ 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 እባካችሁ የእግዚአብሔር ሰዎች ወንዶችና እህቶች እባካችሁ ለዘመዶቻችሁ ንገሩ። በወንጌል ለሚያምኑ እህቶችና ወንድሞች ተናገሩ። እባካችሁ ፎቶ አታስቀምጡ። ጨቅላ ሕፃናት ደሙ ሳይጠረግ የአንቺ ፎቶ እዛ ሆስፒታል ውስጥ ሆናችሁ አታስቀምጡ። Please, please, please። በሩቅ ሀገር ያሉ ዘመዶቻችሁ እናቶቻችሁ እንዲያዩ ነው የፈለጋችሁት። በውስጥ መስመር በሜሴንጀር ላይ፣ በዋትሳፕ ላይ፣ በቴሌግራም ላይ በውስጥ መስመር በ message ላኩላቸው። ፎቶውን public አታድርጉት please። ቢያንስ ለጌታ መስጠት የሚባለው ፕሮግራም አለን አደለ? በ church እሱ ሆኖ መሪዎች እጃቸውን ጭነው በ church ወስደው በቅዱሳን ጉባኤ መካከል በክርስቶስ ደም ሳይሸፍኗቸው ለጌታ አሳልፈው ሳይሰጡ እንደ ጉዲፈቻ እንደ አመቺሳ እንደሚባል ወስዳችሁ ጨቅላ ሕፃናትን ፎቶቸውን እዚህ በ social media ላይ አታስቀምጡ። ብዙ ደጋሚዎች፣ ብዙ ጠንቋዮች፣ ብዙ መተተኞች የዘመናቸው ቁጥር ላይ የሚሟርቱ ሟርተኞች አሉ። Please ወንድሞችና እህቶች please ይህንን ከእግዚአብሔር እንደሰማ ከእግዚአብሔር እንዳየ ነው የምነግራችሁ። Please እህቶች፣ መስዬ እየሰማች ነው። ቀደም የጻፋችሁ ነቢያት እንዳታደርጊው እንዳታደርጉት። ይደርሳል፣ ግድ የለሽም ይደርሳል።
እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን።
እንዳታስቀምጡ አልኳችሁ። ፎቶ ጓደኞቻችሁ ሆስፒታል ሳሉ መጥተው እንዳያነሷችሁ እንዳያነሷችሁ፣ ቢያነሷችሁም public እንዳያደርጉባችሁ ንገሯቸው። ለዘመዶቻችሁ በውስጥ ላኩ። የልጆቻችሁ የዘመን ቁጥር ላይ የሚያሟርቱ አልኩ። የሕፃናት ደም የጠማው ስንት እኮ የሚክለፈለፍ አውሬ እኮ ነው ያለው በስጋ ለባሾች ሁሉ ተደብቆ አልኩ። እንዳታደርጉ። ይሄ አምላክን ድምፅ ነው የምነግራችሁ። እንዳታደርጉ ከሰማኝ ለምን እንዴት ምናምን ነገር ብለህ አትበለኝ። እንዳታደርጉ። ለጌታ ሳይሰጡ አንስታችሁ ለዓለም አደባባይ ለአውሬ አሳልፋችሁ አትስጧቸው። እንደ ኤልሳቤጥ ሁኚ እህቴ። እሺ ሸሽጋ ደም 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 ሳይጠረግ የልጆቻቸውን ፎቶ ፓስተሮች ሁሉ ጭምር ሳይቀሩ public ያስቀምጣሉ። አይሰሙም፣ አይሰሙም። ይሄንን መስማት ሞኝነት ይመስላቸዋል። ይሄንን ሰምቶ መታዘዝ ሞኝነት ይመስላቸዋል። አትጠራጠሩ። የእኔ ልጅ ላይ ምናምን ነገር እያልክ ትፎክራለህ። Brother፣ እውነቱ ልንገርህ፣ ሸሽገህ አሳድግ። በልጆቻችሁ ፈሩ አይደለም። የሆነ ጊዜ ላይ ሲደርስ እኮ ተለቁታላችሁ ፎቶን፣ ችግር የለው። ቢያንስ እንኳን ለጌታ እስኪሰጡ ድረስ አትጠብቁም። ለጌታ መሰጠት የሚባለው ፕሮግራም አለ አይደል? በ church ከራስ ቤት ስትወጡ ከባልሽ ጋር ሆነሽ ልብሳችሁን ለብሳችሁ በቅዱሳን ጉባኤ መካከል ሄዳችሁ ፓስተሩ ጠርቶ ሕፃኑን ሰጥታችሁት መሪዎች ወጥተው እናንተ ተንበርክካችሁ ሕፃኑን ይዘውት ለጌታ ለኢየሱስ ክርስቶስ ሰጥተው እናንተንም ጸልየውላችሁ በጌታ ደም ሸፍነው የልጆቻችሁም የብላቴናውም የዘመን ቁጥር ላይ ባርኮትን ጸሎትን ሰጥተው አድርገው ከዛ በኋላ እንኳን ብታስቀምጥ don't worry። Don't worry። አሁንማ ደግሞ ይሄ ምንድነው ፎቶ ማለት ነው። እርጉዝ ሆነው ፎቶ የሚነሱት አለ። ይነሱ፣ በልብስ ሆነ ይነሱ፣ ችግር የለውም። ሆዳቸውን ከፍተው አሁን እርጉዝ ምኗ ነው የሚያምረው? ወንድሜ እና እህቴ፣ Wow የሰውነቷ ቅርጽ እንዴት እንደሚያምር አያት ሴትዮ እርጉዝ እንኳን ሆና የሚገርም ነው ተብለሽ እንድትባይ ነው። አንቺ ስርዓት አይኖርሽም እንዴ? አዎ እናገራለሁ፣ በጌታ ወንድሞቼ እናቶቼ ስለሆናችሁ ማለት ነው። ስርዓት አይኖርሽም እንዴ? እምብርትሽ እኮ ራሱ ሊፈታ እኮ ደርሷል። ህፃኑ ከውስጥ ገፍቶት እንደዚህ አፍጥጦ እንትን ሊፈነዳ ያለ አይን እኮ ነው የሚመስለው። እምብርትሽ ራሱ እንኳን ሲያስጠላ። ሸፍኝ ሸፍኝ። የእምብርትሽ ስርዓት እኮ ሊፈታ ደርሷል። እሱኑ ያለ ልብስ ፎቶ ተነስተሽ የዘማሪው ሚስት ተብላ የፓስተሩ ሚስት ከየት ነው የተማሩት ይሄንን? እስቲ ከፍልስጤማውያን እያላችሁ ጻፉ። ፍልስጤማውያን ማለት ያው ዓለማውያን ለማለት እንጂ ቀጥታ ፍልስጤማውያን ለማለት ፈልጌ አይደለም። ከየት ነው የተማሩት? ከፍልስጤማውያን። አንደኛ ሆድሽ ፊት ለፊት ላይ ብላቴናው አለ ከፊት ለፊት፣ መቀመጫሽ ከኋላ ወደዛ ነው።
ሆድሽ ከፊት ለፊት እዚህ ነው። ምን ግልጽ ነው። የሶስት ልጆች አባት ነኝ። እሺ እኔ ልብሳቸውን እኮ ከፍቶ እኮ ነው ማለት አንዳንድ ጊዜ ፕሮግራም ላይ የሚደረግ እኮ ሊያደርጉ ይችላሉ። ችግር የለው። እኔ baby shower ምናምን ነገር ብሎ የሚለው እኔ ብዙ ክፋቱ ብዙ ባይታየኝም ሄጄም አላውቅም። ግን እርጉዞች ማነው እህቶች ስለሆኑ እናቶች ስለሆኑ በቃ ደስታ ይፈጥርላቸዋል። በ church ያሉ እህቶችና ወንድሞች ተገናኝተው እኔ ቢያደርጉ ምንም ክፍተት የለም። በጌታ ያመኑ ወንድሞችና ማነው እህቶች ስለሆኑ የሚጠራሩ ተጠራርተው በአንድ በተዘዋዋሪ መንገድ ጴንጤ እህቶች ቢገናኙ ይጸልያሉ። ምንም ክፋት የለውም። እኔ ችግር የለም። ብዙም እኔ አይታየኝም፣ የእውነት አይታየኝም። ሁሉም ዝም ብዬ ጭፍን ተቃዋሚ አይደለሁኝም። እና ደስ ይላቸዋል። በቃ ስጦታ ያመጣሉ፣ እርስ በርስ ፎቶ መነሳት፣ መሳሳቁ ምናምን ነገር በዛ ደስ ይላቸዋል። ምክንያቱም ብዙዎች እናቶች በሌሉበት ሀገር ነው የሚኖሩት። አሜሪካ፣ ካናዳ፣ አውሮፓ፣ በአውስትራሊያ የተለያየ ከቤተሰብ ከዘመድ ርቀው ጎረቤት እንኳን መጥቶ የማይጠይቅበት ሀገር ነው። እና በዛ ተገናኝተው የ church ሰዎች እንደዚህ baby shower እናድርግ ምናምን ነገር ብለው ቢሉ ሌላ ክፋቱ አልታየኝም። ግን የታየ ነገር ካለ ንገሩ። ወይ ብዙ ስላልተከታተልኩ ነው። ደግሞ እኛን ወንዶቹን ደግሞ አጠሩንም baby shower ም ላይ ይሁን father shower ም ላይ ብቻ የሆነ ነገር ሰርታችሁ ብትጠሩ okay ሆድ ብሷል ማለት ነው ኤርሚያስ ብላችሁ ካላችሁ ታውት። ግን ግድ የለም። አሁን baby ም shower ይሁን father shower ችግር የለው። እማማም ሻወር ይሁን ምንም እና እኔ ብዙ እሱ ጋር ብዙ እንትን አልታየኝም። ግን ሆዳችሁን ከፍታችሁ ፎቶ የምትነሱ እህቴ wow በጣም ነው የሚያምረው ሆድሽ። Six pack ነው ብለን እንድንልሽ ነው ወንዶቹ እንደሚያሳዩት six pack ነው የሚሉት። እ? ኤርሚያስ ከትውልድ ጋር ለመጣላት ነው እንዲህ ሆን ብለህ እዚህ ቤት የከፈትከው ብለህ ብትለኝ ተጣላኝ አልኩ። የእንትና ሆዷ ከእንትና ከዘማሪ እንትና ሚስት አይበልጥም? ይበልጣል። የእሷን ያምራል፣ አዎ ያምራል። የእሷ ትንሽ እንትን ቅርጽ አለው፣ የእሷኛው ደግሞ ቅርጽ የለውም ይሉሻል፣ እያዩልሽ ማለት ነው። እና ከዛ እሱ ወሬ ደግሞ በእንትና በኩል ይመጣል። የኔን ሆድ ቅርጽ አይተው እንትና የምትባለው አስተያየት ሰጥታኛለች። ከዛ ከ comment በኩል ስጽፍ ወይ የእሷ እንትን ዝርጥጥ ያለች አህያ ነው የምትመስለው ምናምን። ታዲያ ራስሽ አሳይተሽ ከሆነ አህያ ብላ ብትልሽ ምን ይገርማል? ምን ይገርማል? ዝሆንስ ብላ ብትልሽ ምን ይገርማል? እህትዬ ራስሽ ልብስሽን ከፍተሽ አሳይተሽ የተመታ ከበሮ ይመስላል ብላ ብትልሽ ራስሽ ነሽ እንዲህ አይነት አስተያየት እንዲሰጡሽ ያደረግሽው። ከዛ ደግሞ በዚህ ትቀየሚና church አልመጣም ለምን በባለፈው የ baby shower ፎቶ ያስቀመጥኩበት ላይ ራቁቴን የተነሳሁበት ቦታ ላይ አንቺ ምን እንደዚህ ያበራግድሻል ብላ ጻፈችልኝ። እንትና በቃ እንትና ወሬ። ከዛ ፓስተሩ ደግሞ ተው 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 ይላል። የሀገር ሽማግሌ ይገባል። እባካችሁ ተስማሙ፣ ታረቁ። ልክ ዮሐንስ እንደጻፈላቸው እመቤቴ ሆይ እርስ በርሳችን እንድንፋቀር ብሎ እንዳለው እንደዛ ሶስተኛና አራተኛ ዮሐንስ ሶስተኛው ላይ ያለው አራተኛ መልእክት እስኪጻፍ ድረስ ማለት ነው። ለማስታረቅ ዕዳ ምን ብላሽ ነው? ባለፈው ላይ baby shower ኤ ላይ በሆዴ ላይ የሰጠችው comment ውስጤን ሰብሮታል። ምን ብለሽ አልሻት? አይ እኔ ምንም አላልኳትም። የፓስተር እንትና ሚስት ሆዷ ከዘማሪ እንትና ሚስት ሆዷ ይተልቃል ብዬ ስላልኳት ነው። እና ምን ክፋት አለው? አንቺ ልጅ አንቺ ሆድሽ ውስጥ ያለው እኮ ልጅ በኪሎ ወደ 4 ኪሎ ስለሆነ ወይ 3 ነጥብ ምናምን ነገር ስለሆነ ሊሆን ይችላል። በዛ ነው ከፍ ያለው። አይ ቢሆንም ግን እንደዚህ ልትለኝ አይገባም ነበር ፓስተርዬ። በጣም ነው ስሜቴን የተጎዳው። እና አትመጭም church? አልመጣም። ምን ነው ምን ክርስቲያን አለና በዚህ ዘመን ራስሽ ልብስሽን ከፍተሽ እንደዛ አይነት ፎቶ ማን ነው ተነሽ ያለሽ? አጭርና ግልጽ። ምን እንድንልሽ ነበር? እኔ እንደውም ከዚህ በኋላ እንደዚህ ራቁታቸውን ሆነው የሚነሱ ሴቶች ጋር ፎቶ ካገኛችሁ comment እንድጽፍ ላኩልኝ። በሚቀጥለው ጊዜ ላይ ስታረግዢ እንደዛ እንዳታደርጊ በእግዚአብሔር ቃል አንሰድብሽም፣ ግን በእግዚአብሔር ቃል በደንብ እንጽፍልሻለን። ተባብረን እዚህ ያለውን team ኡን አሰባስቤ መጥቼ እ?
በደንብ አድርገህ ኮምትላት ኒና ብዬ እለዋለሁ። ዳጊም ይጨምራል፣ ቢኒም ይጨምራል። አስተባብሬ ህዝቡን በሙሉ በቃ social media እንድትጠዩ እናደርግሻለን ማለት ነው። አንሰድብሽም። ምን ቦታሽ ነው የምንሰድ? በጌታ እህታችን ነሽ። አዎ። ይህን ከየት ነው የተማሩት? ከየት ነው የተማሩት? ከፍልስጤማውያን፣ ከዓለም። አንዳንዶቹ ጭናቸውን ሁሉ ጭምር ነው የሚያሳዩት። ወንድሞቼ እናቶቼ፣ አይቻለሁ። አሁን ስማቸው መጥራት ስላልፈለግኩ ነው። የነ ዘማሪ እንትና፣ የነ ፓስተር እንትና ቀሚሱ የለበሰችው ነጭ ቀሚስ ነው፣ ረጅም ቀሚስ ነው እና የቀሚሱ ቅድ ላልጠፋ የቀሚስ ቅድ በቀኝ እግሯ በኩል ከታች ጀምሮ ቡታንታዋ ያለበት ድረስ ተቀዷል። እሱ ልብስ ለምን ዓላማ ነው የሚለብሱት? Wow ጭኗ ራሱ ደስ ሲል እንድትባይ ነው። ይሄ የእግዚአብሔር ሕዝብ ልማድ ነው ወይ? አየር እንዲገባ እንዴ? ምንድነው ማለት እንትን ማለት ዝግትግት ያለ ነው። ደመና የለም፣ በረሃ ነው እዛ አካባቢ። ተይ እንጂ መሲ፣ ክፉ አታናግሪኝ።
አየር ወዴት ነው የሚገባው?
አይ ክፉ አታናግሪኝ።
እንጂ።
አዎ የምን አየር ነው? እንዲህ አይነት ከየት ነው የተማርነው ወንድሞች እናቶቼ? ከዓለማውያን፣ እንደ oh my gosh ማለት ነው፣ እንደ LOL ማለት ነው። ከየት ነው የተማርነው? ከዓለማውያን። ከዓለማውያን የተማርነው እንጂ ጳውሎስ እንደዚህ ያስተማረን እንዴ? ሴቶች በሚገባ ሀፍረታቸውን አይሸፍኑ ነው ያለው። ገልብጣ ነው የምታነበው የጳውሎስን መልእክት። ይሸፍኑ እንኳን አይደለም እታችናቸው ጋር እና እምብርታቸው ጋር አይደለም ፀጉራቸውን እንኳን ይሸፍኑ ነው ብሎ እኮ የሚለው። አይ ዛሬማ ይኸውልህ ራሴ ላይ አገራዊ ጦርነት ነው የቀሰቀስኩት። ምንም አታመጡ፣ በቃ እንተላለቃታለን እዚሁ ማለት ነው። ምን ይሸፍኑ? ጭን እኮ አይደለም ያለው ጳውሎስ፣ ፀጉር እንኳን። አየር ለማስገባት ከሆነ እሱም ምክንያት የምታደርጉት ከሆነ አልጋዋ ላይ ለጥ ብላ ቀሚሷን ሁሉ አውልቃ በፓንት ሁሉ ሆና መተኛት ትችላለች። ያለ ፓንት መተኛት ትችላለች። ቤቷ ነው፣ ጌታ የሰጣት ትዳሯ ነው፣ ባሏ ነው ያለው፣ መብቷ ነው፣ መብቷ። ከኩሽና ቤቷን ዘግታ ከኩሽና መታጠቢያ ቤት፣ ከመታጠቢያ ቤት ሳሎን፣ ከሳሎን ጣሪያ ላይ አይፈቀድም፣ ውጭ ወጥቶ ገራዡም ሰው እንዳያሽ ሆነ ገራዥ መሄድ ትችላለሽ፣ መብትሽ ነው። ቤት ውስጥ ነው። አንቺን አይቶ የሚሰናከል የለም። መቼም ባልሽ በኢየሱስም ብሎ አይልም። አዎ እዛ እንደፈለግሽ ሁኚ። እሺ የእኛዎቹ ስንት ማለት ወንዶቹ የወንዶቹንማ ተው ገና እናያለን። እስኪ እዚህ ያላገቡ በጣም
መርሃ ግብር ጨርሰናል። በቃ ሴቶቹ ላይ ብቻ ነው።
No, no, no. Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። እንደዚህ ችኩል ችኩል የሚሉ ወንዶች ናቸው ብዙ ከዚህ በፊት ጣጣ ያመጡብን አሁን የሚያመጡት። ወንዶቹስ ምንድን ነው የተማርነው ከዓለም? በተለይ ዘማሪዎቻችን በዚህ በጣም ተጠቂ ናቸው። አዲስ ፋሽን ወደ church በማስገባት፣ ፋሽን በለው ዓለማዊ style ወደ church በማስገባት ዘማሪዎቻችን ቁጥር አንድ ሆነዋል። ጌታ ይመስገንና ዳጊ አለ። አሁን እንግዲህ ጉድ እንዳይፈላ ዳጊሻ እንኳን እንደዚህ ሲያደርግ አላየሁትም፣ ብዙ አላየሁትም። አሁን ካስገቡት አንዱ ሲያገቡ ቀለበት የምትባለው አወጋለች አይደል? የዳጊን ካገኛችሁ ላኩልኝ። እኔ አላየሁም አላየሁም። እና No, ንቅሳት አይደለም። እቺ ቀለበቷ፣ የቀለበቷ መንበርከክ የምትባለዋ ማለት ነው። እሷን አሁን በማስገባት ዘማሪዎቻችን ብዬ ስል ሁሉ አይደሉም። ያው እንዳግሻ በዚህ ጉዳይ ያናማው እዚሁ ፊት ለፊትም ስላለ ማለት ነው። ብዙዎቻቸውም አግብተዋል፣ እንደዚህ አላደረጉም። በጣም ብዙ የተባረኩ ዘማሪ ወንድሞቻችን እህቶቻችንም ጭምር። አሁን እዚህ የቲክቶክ ሰራዊት የወለደው ትውልድ ማለት ነው ምን እንደሚያደርጉት እራሱ ቀለበት ሄዶ ለክቶ ገዝቶላት የሰርጉ ቀን እኮ ተቆርጧል። ሽማግሌ ሁሉ ተልኳል። አሁን አሁን ብዙ ሽማግሌ የሚልክም የለም፣ ግን ሽማግሌ ሁሉ ልከዋል። ታውቃለች፣ መቼ እንደሚጋቡ ታውቃለች። እና ምንም እንደማታውቅ ተደርጎ የመጀመሪያ ጊዜ የአግቢኝ ጥያቄ እንደቀረበላት ተደርጎ አብራሷ ቦዘና ሽሮ ሁሉ እኮ ስትበላ በየሬስቶራንቱ እየዞረች ቦዘና ሽሮዋን ሁሉ ስትበላ የነበረች እህትና ቦዘና ሽሮን አብሮ ሲዝቅ የነበረ ጎረምሳ ፀጉሩን ፈትሎልህ ድንገት ይገናኙልሃል የሆነ አዳራሽ አካባቢ ማለት ነው። እኔ እናንተ በማ ላይ ነው እኛን ልታሳርሩ ነው ማለት ምንድን ነው? ውጤቱ ምንድን ነው? የዚህ አስከትሎቱ ውጤቱ ምንድን ነው የምታገኙት? እኛን ለማናደድ ነው። እንዳንናደድ እኔ ሚስት አግብቻለሁ። ጎፈሬዋን አበጥራለህ። ድንገት ድንገት የተነገራት ነው የሚመስለው። አቤት ግብዝነት፣ ፈሪሳዊነት ስታይ እና ድንገት መጥቶ ፊት ለፊቷ እንደዚህ ተንበርክኮ እንትን ሲል ልቧ እንደዚህ ትይዘዋለች። ድንግጥ ብላ ማለት ውይ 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 የልብ ምቷ ጨመረ፣ እስኪ አርገብግቡላት ብሎ እንዲባል እህቴ ቦዘና ሽሮሽን ስትልፊ ያልነበር ወይ በየሬስቶራንቱ እየሄድሽ እ? ለምን ግልጽ ግልጹን አንነጋገርም? ከቃሪያ ጋር እየቀረበልሽ አንዳንዴም ስትጣሉ አንቺ እሱ ላይ ቃሪያ እየሆንሽበት፣ አንዳንዴም ስትጣሉ እሱ በአንቺ ላይ እንደ ቃሪያ እየሆነብሽ አቃጠልከኝ እያልሽው ግን ቦዘና ሽሮ ስትበሉ አልነበር ወይ? እና ምንም እንደማያውቁ ሆነው ድንገት እንደተገናኙ አድርገው ቪዲዮ ይመጣል እና በሩን ትከፍታለች። መጣች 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 ተብሎ ማለት መጣች መጣች እየመጣች ነው እየመጣች ነው ምናምን ነገር ያሉ ደግሞ ይሄ የኔ አያት እንደምትለው የአርጋጃና ጓጅ የጋጋሪ ቆስቋሽ የሚባሉ አሉ። ደግሞ ግብዞች መጣች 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 መጣለች፣ ተጠንቀቅ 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 ምናምን ሬዲዮ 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 ካሜራማን በደንብ ሬዲዮ ምንም brother እንትን አትበሉ፣ እኛ እናውቀዋለን እናውቀዋለን። አንዳንዶቻችሁ እንደውም አስቀድሞ እኮ ትንሽ መቀማመስ አለበት ተባብሎ ተቀማምሳችኋል ሁሉ ጭምር። ምን ይገባሻል? መዝገበ ቃላት ላይ አገላብጬ መቀማመስ ማለት አንድም እንዲህ ማለት ነው፣ ሁለትም እንዲህ ማለት ነው ብዬ አላብራራውም። ታውቀዋለህ ራስህ። እስከዛ ድረስ ሄዳችኋል። እስከዛ ድረስ ሚስጥር አይታችኋል። አይ ዛሬ አገልግዬ ዛሬ ዘጋዋለሁ። በቃ ቲክቶኩን እስከ ወዲያኛው ዘግቼው ነው የምወጣው። በቃ ዳግም ዓይንህን እንዳናየው ብላችሁ እንደምትሉ ተስፋ አደርጋለሁ። በቃ ምንም ይቅር፣ አገልግሎትም ከቀረ ከየት ነው የተማርነው ይሄን ሁሉ? ሶሲያይ በቃ ዛሬ መሰነባበቻ ነው ማለት ነው። ከየት ነው ግን ይሄን ሁሉ ያየኑ? ከየት ነው የተማሩት? ከፍልስጤማውያን የዚህ ዓለም ከሆኑ ሰዎች። ልጣ አልኩ ወዳጆች፣ በቃ ልጣ። በቃ እንግዲህ ሺሞት መጣ ብለው ቢሉት አንዱን ግባ በለው ይላል የሀገሬ በቃ አዎ። ከየት ነው የተማሩት ይሄንን? ራስ ህሊና እኮ ራሱ ውሸታም አስመሳይ ብሎ ይላታል። አስመሳይ ነህ አንተ በጣም ውሸታም ልክ እኛ ጋር እንትን ካሜራ ፊት ለፊት ካሜራ አድርገው እኮ ነው፣ ካሜራ አድርገው። እውነት ትክክለኛ surprise ከሆነ ድንገት እስቲ ድንገት ከሆነ ሚስት ትፈልጋለህ። ድንገት እኔ አልጠቁም ልጠቁም ብያለም። ድንገት ከሆነ መንገድ ላይ ስትሄድ እስላም ትሁን ክርስቲያን ሳታቅ እስቲ ድንገት እንትን በል ተንበርከክ። በጣም በቃ ቆንጅዬ ነች ብለህ የምትላት ጋር ምናልባትም በቻይና ኩንጉፉ ነው በሚሉት በተማረችው አጣማህ ቅዳሜ ለፈውስ አገልግሎት ቀጠና 2 ይጸለይላል ማለት ነው።
ኤርሚያስ ሴቶች ላይ እኮ ጨርሰናል መርሃ ግብሩን። ለምንድን ነው ግን አሁን extend የምታደርገው?
አይ
ምን አድርጉ ነው?
ያላገባችሁ ወንዶች ሞክሯት፣ ሞክር። እጮኛህን አንተ የምታውቃት እጮኛ ብለህ ለቤተሰቧ ሁሉ ነግረህ እኛን mood አትያዙብን። እሺ mood አትያዙብን። ከፈለክ እስቲ እዛ ፒያሳ አካባቢ 4 ኪሎ አካባቢ ሂድና አይታት የማታውቃውን ሴትዮ ለአግባሽ ብለህ እስቲ ተንበርከክላት። እንዳልኩ ነው። ኩንጉፉ የሚሆን ካራቴ ተማረች እንትን ምቼ መተው አስመስላ ቀጠና 2 ውሰዱት ነቢ መድን ይጸልይለት ተብሎ እዛ ይሄዳል። እጃችሁን አንሱ ወገኖች። የሚያንተን ቅዱሳን ቆመው ይጸልዩልሃል። አንተ ተንበርክከህ የተቀጠቀጥከውን ቅዱሳን ቆመው ይጸልዩልሃል። የጻድቅ ጸሎት በስራዋ ኃይልን ታደርጋለች ተብሎ እንደተጻፈ ብለን እኛ ከመድረክ ላይ እናንብልሃለን። ጌታ ምሕረት ካደረገልህ ትተርፋለህ ማለት ነው። ካላደረገልህ ትጭራለህ። በሰላም ወደ አብርሃም እቅፍ በሰላም። በቃ surprise መሆኑን አሳዩ። እንደዛ ጠይቃት የማታውቃትን ሴት አድርግ። ይወስዳል። አይ እስኪ ነቢይ መስፍን ማነው እንትና ፓስተር መስፍን ጋር ውሰዱት ቃለ ሕይወት ቤተክርስቲያን ተብሎ ከዛ ትወሰዳለህ ማለት ነው። ይጸለይልሃል። ከተረፍክ ተረፍክ፣ ካልተረፍክ ባጉ መዝሙር እንሸኛለን። ባጉዬ መዝሙር ሄደ።
ኤርሚ ጥያቄ አለ። የኔ ጥያቄ ቆይ፣ propose የሚያደርገው ለሴት ማይክል ታይሰን ነው እንዴ? እስኪሞት ድረስ እንጂ ኤርሚ እንዲህ።
አይ ዛሬማ አንላቀቅም። ሄደ ወደ አባቱ ዮሴፍ መቃብር ላይ ቆመ። አጉዬ ጊታሩን ይዞ ወይ ካሴቱን ከፍተን እንሸኛለን ማለት ነው። ከዛስ ሌላው ከአንተ ያይና ይማራል። በስብከት አልገባ ብሎ ካለ መድኃኔዓለም እንደዚህ ስራው ዞር ዋራ ነው፣ በዚህ መንገድም ያስተምራል ማለት ነው። ምን ሆኖ ሞተ ተብሎ ሲባል ለጌታ ሲሰብክ አይባልም። ለአገልግሎት ወጥቶ በአጭር አስቀሩት አይባልም። ሴት ፍለጋ ወጥቶ ማንነቷን ያላወቀ ሴት መንገድ ላይ አግኝቶ ተንበርክኮ ቀለበት ሊያደርግላት ሲል በቻይና ኩንጉፉ ትምህርት በተማረችው መሰረት እና ነካ አረገችው። አይ ቢኒ በጣም በጣም ጩኸት አብዝቷል። እህትዬ ሶሲ ቢኒን እታች አውርዱት። ምንም ሊያሰራኝ አልቻለም።
ጌታን አንተ ነህ መውረድ ያለበት ዛሬ። ምንም ቢኒ የሚወርድበት ምንም ምክንያት የለም።
እንዴ ኦ፣ ተቀጣጥሮ
እሱ ተንበርክኮ የተደበደበውን ቅዱሳን
አይ ሲታይ በቃሬዛ ተነስቶ church ሲወስዱት ለጸሎት ለፈውስ ጸሎት።
እኛን እዚያ መጠን church ደግሞ አበሳችንን ያስጠብሳል። አንዴ ወደ ቀኝ ዙሩ፣ አንዴ ወደ ግራ ገስጹ ብለው ሲሉ ሰውየው ሲንቀዠቀዥ ጦስ እላዩ ላይ አምጥቶ አላርፍ ብሎ በስብከት የማይገባው ሰውዬ መድኃኒዓለም በዚህ ቢያስተምረውስ? እና እንደዛ ገራገር የሆኑ ሴቶች ናቸው እስካሁን ያሉት። አዎ።
እሺ ይሁንልህ።
ታየህ አይደል ቢኒ? የሆነ በምናብ ውድብ አለብህ አይደል?
አይደለ ተንበርክኮ ተደብድቦ ቅዱሳኑ ቆሞ ይጸልዩለታል። ሁለት Anyways mute ላድርግ እኔ። ቀጥል።
Surprise ማለት እንደዛ ነው። Surprise እንደዛ ነው። በቃ እንደነቃለን። በእውነት ድንገት ጠይቋት፣ እሷም ትደነግጣለች። በእርግጥ ያለ ቀጠሮ ከሆነ ይደነግጣሉ። ልባቸውን የሚይዙ ነገር ከሆነ እኔ በጣም እንትን የሚለኝ በእውነት ነው ብዬ የምላችሁ ወገኖችና ወንድሞችና እህቶች፣ በጣም ነው የሚያበሳጨኝ እንደዚህ አይነት ነገር። በቃ እውነተኛ ሁኑ በእግዚአብሔር ፊት፣ ያ እውነተኛ ሆኑ። ነዝንዘሹ በዚህ ዓመት ነው መጋባት ያለብን ብለሽ ነዝንዛት፣ በዚህ ዓመት ካልተጋባን እሞታለሁ፣ ራሴን አጠፋለሁ ስለ አንቺ ብለሃት ስታበቃ ፍሬንድሽፕ ላይ ህንፃ ላይ ራስ ተከራይተህ ቦታውን ካፌው አካባቢ ማለት ነው የሆነች የእንትን ነገር የቀለበት ፕሮግራም አለን ብለህ ያ ምንድነው ጽጌረዳ አበባ ሁሉ ተቆርጦ እንደ ልብ ቅርጽ አድርገው ሁሉ የሚያስቀምጡ አበባን ሁሉ ሰራተኞች እንትን ብለውልህ በእውነት ይሄ ከየት ነው የተማራችሁት? ከየት ነው የተማራችሁት? ጳውሎስ ነው እንደዚህ ያስተማረው። በእግዚአብሔር ሕዝብ ውስጥ እንደዚህ አይነት ታሪክ አለ? እንዲህ አይነት ወግ አለ? የለንም። አባቶቻችን እንደዚህ አስተምረውናል። ምን ያገቡ አባቶችና እናቶቻችን አሉ አይደል? በጌታ አባቶቻችን ብለን ብንጠራቸው ማናፍርባቸው ፓስተሮች አሉን አይደል? እናቶች አሉን አይደል? እነ ፓስተር ተስፋዬ ጋቢሶ ናቸው እንደዚህ ያስተማሩ። እነ ዘማሪ ሸዋዬ ዳምጤ ናቸው እንደዚህ ያስተማሩ። እነ ፓስተር ሸዋዬ ዳምጤ እና አዲስ ወርቁ እንደዚህ ነው ያስተማሩ። Brother ነው ወይ? እኔ እነሱ እንኳን social media ውን ስለሚያዩ እንደው ጌታ ሆይ እኛ የጸለይነው ለአንተ ክብር የሚኖር ለአንተ ክብር የሚሞት ትውልድ ብለን ነበር። ምን አይነት ትውልድ ተነሳብን ብለው አባቶች መቼም አደባባይ ላይ ወጥተው አይናገሩም እንጂ ግን ምን አይነት ዘመን መጣብን ብለው እንደሚሉ ምንም አትጠራጠረኝ። ከአንዳንዶቹም ጋር የማውራቱ እድል ስላለኝ በዚህ ጉዳይ ባላወራም እንዴት እንዴት እንደሚያረገን እያዩ ስለሆነ አንዳንዶቹ ከኔ ጋር contact ስለሚያደርጉ ስለሚደውሉኝ እኔም ስለምደውላቸው ለስዕል የሚሰግደውን ሰውዬ ስዕል ፊት መስገድ ጣዖት ነው ይላል። ይመጣልህና ደግሞ እኛ ለጣዖት አንሰግድም ይላል። ሴትዮዋ ፊት ተንበርክከሃል። ይህንንም በማያምኑት ሰዎች ፊት አድርገዋል። ከማያምኑ ሰዎች ኮርጀህ ወንድ እኮ የክርስቶስ ምንድን ነው? የወንድ ራስ ማን ነው ነው የሚለው? ክርስቶስ። የሴት ራስስ ማን ነው ብሎ የሚለው? ወንድ። ስትንበረከክስ የክርስቶስን ክብር ዝቅ እያረከው እንደሆን ታውቃለህ? Okay፣ በመንበርከክህ ነው ሚስትህን የምታከብራት። ሚስትህ እኮ already የከበረች ነች። ሚስቴ already የከበረች ናት። ሚስት ለባሏ ምንድናት ነው ብሎ የሚለው እግዚአብሔር ቃል። እስኪ ዘውድ እያላችሁ ጻፉ። ዘውድ እያላችሁ already እግዚአብሔር እኮ ዘውድ ብሏታል። በቃ ዘውድ ማለት ነው የከበረ ቦታ ማለት ነው። የምትቀመጥ ዘውድ ናት። ወንድሞች እናቶቼ ዘውድ እያላችሁ ጻፉ። ዘውድ፣ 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 ዘውድ። ሚስትህ ላንተ፣ ሚስቴ ለእኔ፣ ሀና ማማ ለእኔ ዘውድ ናት። በቃ procedure ኡን አትጣሳ። ቅድመ ተከተሉን አታዛባ። ከአሕዛብ ተምረህ ማለት ነው። በሩቅ ምስራቅ አገሮች በተለይ በዚህ በጃፓን፣ በኮሪያና በኤዥያ በሚባሉት አገሮች ውስጥ የሚደረግ የጣዖት ልምምድ ስርዓት እንደሆነ፣ ይሄ ከዛ የተቀዳ እንደሆነ ታሪክን ያጠኑ፣ ያገላበጡ፣ ያነበቡ ሰዎች ሲናገሩ ሰምቻቸዋለሁ። ሰምቻለሁ ነው ያልኩት። ያላነበብኩትን አንብቤያለሁ አይደለም፣ ሰምቻለሁ። ለጣዖት አምልኮ የሚቀርብ ማለት ነው። ሚስት በቃ በቤት ውስጥ እንደሚያፈራ ወይን ናት እኮ ብሏል። ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ብሏል። እግዚአብሔርን የሚፈራ እንደዚህ ይባረካል ብሎታል ዳዊት ላይ። ልጆችም የሌላችሁ ሰዎች እግዚአብሔር ባርኳችኋል። ትዳራችሁ የተባረከ ነው። ልጆች የላችሁ ማለት ተረግማችኋል ማለት አይደለም። በቃ እግዚአብሔር ካልሰጠ ምንም በቃ ወንድሞች እናቶች፣ ጌታን በዚህ ጉዳይ ልታማርሩት አይገባም። በቃ አልሰጠም ማለት እግዚአብሔር ጠልቶሻል ማለት አይደለም። አልሰጠህም ማለት እግዚአብሔር ጠልቶሃል ማለት አይደለም። በጣም ነው የሚወድህ። እውነቴን ነው ብዬ የምላችሁ ወንድሞች እናቶች፣ በጣም ነው የሚወዳችሁ ጌታ። በጣም ነው የሚወዳችሁ ጌታ። ቢሰጣችሁ ሰየው፣ ካልሰጠ ግን በጌታ ላይ በፍጹም blame እንዳታደርጉት። You are blessed, brother። በጣም የተባረክ ወንድም ነህ። የተባረክሽ እህት ነሽ። በክርስቶስ የተወደድሽ እህት ነሽ። እና በጣም ብዙ ነገር ነው እንደዚህ አይነት እንግዳ ነገር የገባው እያለ ያለው ማለት ነው። በጣም ብዙ። በጣም ብዙ ማለት ነው። በቃ ጌታ ይወደናል። እውነቴን ብዬ የምላችሁ ጌታ ይወደናል። ከሰጠ እግዚአብሔር ሰየው፣ ካልሰጠ ደግሞ በቃ ምን ልናደርግ እንችላለን? I know ልጅ ቢኖር ደስ ይላል። ልጅ ስለሌለ ግን እህቴ ዘመን አይጨልምብሽም። እውነቴን ብዬ የምላችሁ ብዙዎች በዚህ ጉዳይ የምታልፉ እህቶችና ወንድሞች ዘመን እንደጨለምብህ አድርገው መጥተው ልክ እንደነ ፍናና በሐና ላይ መታ እንትን ትልባት እንደነበረ ማለት ነው። አንዳንዶቹ ሊያናድዷችሁ ሁሉ ጭምር የሚፈልጉ ማለት ነው። አይዟችሁ ወንድሞቼና እህቶቼ አይዟችሁ። እግዚአብሔር በቃ የወደደውን አደረገ። ምን ልናደርግ እንችላለን? ምንም። አንዳንዱ ሰውን ለማበሳጨት የሚያደርጉት ነገር ሁሉ አለ እና በጣም ጥሩ አይደለም። እንደነዚህ አይነት ወንድሞች መንፈሳቸውን ልንጠብቅላቸው ልንረዳ ነው የሚገባው። እንደነዚህ አይነት እህቶችን በጣም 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 በብዙ ፍቅር በብዙ በብዙ ማጽናናት ልንቀርባቸው እንጂ ልንፈርድባቸው ራሱ አይገባም። በእውነት አንዳንዶች በጣም ብዙ ህመም አላቸው። ቢሆንላቸው ይወዱ ነበር። በቃ አልሆንም። ታዲያ እግዚአብሔር ነው የሚሰጥ። ሰው ከገበያ አይገዛም። ልክ ህፃናት ልጆቻችን እንደሚሉን ማለት ነው። የኔ ልጆች ትልቁ ልጄ ከመወለዷ በፊት፣ እህቶቹ ከመወለዳቸው በፊት ባባ አለን እና ማማ ብሎ መጣና ህፃናት ሲያዩ ይወዳሉ ልጆች ሌሎችን ማለት ነው። እና በጣም ለህፃናት ራሳቸውም ህፃናት ናቸው፣ ለሌላ ህፃናት ደግሞ በጣም ፍቅር አላቸው። በየቸርቹ ያገኙትን ሁሉ ነው እንደ ታቦት የሚስሙት። ጠይቀው አንዴ እግር አንዴ እጅ ጉንጭ እንሳም ምናምን ነገር ብለህ ገና የተወለደ ህፃን ራሱ ገና ሲያገኙ ማለት ነው። እና ልጅ baby ይፈልጋለሁ አለ እና የለም አሁን ስንል ሄዳችሁ shop አድርጋችሁ ነው ከገበያ አለ። እኔ ማን እንደነገራቸው እኔ አሁን ብዙ ልጆች እንደዚህ ነው ብለው የሚሉት shop ገበያ ሂዱና ግዙና ኑ ብሎ አለ። ከገበያ እንደሚገዛ አሁን እኛ አልነገሩም፣ ለቀልድም ለጫወታም ብለን ማለት ነው።
እና ደግሞ ትንሽ ከፍ ሲል ደግሞ ማማ make ታድርጋለኝ። ልጆች make ታድርግ በቃ baby ምናምን ነገር ብላ እና ወደ እግዚአብሔር የሚጸልየው ብዬ መዝሙረ ዳዊትን መዝሙር 127 ቁጥር 3ን በእንግሊዝኛ ቋንቋ አስነበብኩት ማለት ነው። እና ወደ ጌታ ወደ ኢየሱስ ጸልይ ብለናል ነው መጸለይ ጀመረ። ሲወለድ እንግዲህ ወንድም ሴትም ሊሆን ይችላል። ጌታ ነው make የሚያደርገውና ጸልይ የሰጠንን እንቀበላለን ብለን ስንለው በቃ sister የሚሆን brother ከሰጠኝ እቀበላለሁ ብሎ በተኮላተፈ በማሙሽ አንደበት እንዲጸልይ ያደረግነው። ጌታም ቸር ነው። ከዛ እህቱ መጣች። ያው አድጋ የእሱን መጫወቻ እስከምትቀማው ጊዜ ድረስ ይስማታል። በኋላ ግን እድገት እየጨመረ ሲመጣ በጣም ብዙ ስታናድደው አሁን ምን አለበት ባትወለጂ ይላታል። ሳትወለጂ ብትቀሪ ኖሮ ባባ በቃ የሆነ ለሌላ ሰው ስጣት በቃ አናደደችኝ ይላል። ምን ሆና ነው መጫወቻዬን ነክታ በቃ toy ዬን ነካችብኝ ምናምን ነገር እንደዚህ አድርጋ አበላሸችብኝ፣ አንቺ ባትወለጅ ይሻል ነበረ እያለ ማለት ነው። ስጣት ለሌላ ሰው ዕቃ ስጣት ምናምን ነገር ይላል። በቃ እሺ እኔ ግቢ ጫማሽን አድርጌ ሌላ ቦታ ላይ ወስጄ ልሰጣት ነው ብዬ ስለው ደግሞ ተመልሶ በሩ ላይ ሄዶ ይቆምና በሩን ይዘጋዋል። No ማለት ምን ማለት ነው? ቀልድ አታውቅም አይነት ነው ወይ ነው። እና ልጆች እግዚአብሔር ይሰጣል። ያልሰጣችሁ ልጆች ያልወለዳችሁ እህቶችና ወንድሞች please ጌታ እንዴት እንደሚወዳችሁ ይህንን እወቁ። አይኖ ልጆቻችን እንዳሉት ከገበያ ተገዝቶ አይሰጥ ነገር ወይ ሌላ ሰጪም የለም፣ ሌላ ሰጪም የለም። መላእክት ብለህ ብትል፣ ጻድቃን ሰማዕታት ብለህ ብትል አይሰጡም። ይሰጣሉ ብለህ ምልት እና አርሴማ እነ ከተማ ውሸት ነው ወንድሜ። ጠንቋይ አይሰጥም፣ ማንም አይሰጥም። ልጆች የእግዚአብሔር ስጦታ ናቸው። የወለድንም ልጆች ባልወለዱ እናቶችና ወላጆች ፊት ለማናደጃ የኔ ልጅ የኔ ልጅ እያላችሁ አታውሩ በእነሱ ፊት። እኔም ይቅርታ እንደው ዝም ብዬ ለመጫወት ያህል ምናልባት እንደው ቢጠቅም ብዬ ነው የተናገርኩት እንጂ በጣም ልንረዳቸው ይገባል ወንድሞችና እህቶች። እና ይሄ ስርዓት ከዓለም የተማርነው ስርዓትን ወደ ቤተ ክርስቲያን በጣም ቀስ እያለ የሚመጣ በቋንቋ የተለመደ በንግግር፣ በህይወት ስርዓት፣ ባበላል፣ ባጠጣጥ፣ ባለባበስ ሁሉ ጭምር እንግዳ የሆኑ ነገሮች መካከላችን እየተከሰቱ ነው።
የህይወት መንገድ ዩቲዩብ ቻናል ተመልካቾቻችን፣ የህይወት መንገድ ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።